ሰማይ የሰው ልጅ recognize የሚያደርገው በክብር ነው። በጣም በክብር። ሃሌሉያ ሃሌሉያ! በጣም በክብር በሰማይ አለን። እኛን የወከለ አምላክ አለ። አምላክ ሰው፣ አምላክ ሰው። የሰው ልጅ በምድር እንደተዋረደ በሰማይ አይዋረድም። ምክንያቱም ሁሉ የሚሰግዱለት ሁሉ የሚገዛለት ወልድ ሰው ሆኗልና የሰው ማንነት ይዞ አለ በአብ ቀኝ። ማን ሊንቀን ይችላል በሰማይ? ሃሌሉያ። እቺ አንዳንዴ ምንም አያደርገኝም ብላችሁ ረጅም ወሬ ስታወሩ አጠር ያለ ሐሳብ ጥሎ ነው የሚያልፈው። Hello፣ እዚህ ጋ ነው ጨዋታውን የተጫወተው ሰው። ከእግዚአብሔር ውጭ የምናደርጋቸው conversation ኖች መጠንቀቅ ያለብን ነገሩ ወዲያው ስላልተከናወነ፣ ነገሩ ወዲያው ስላልሆነ ነገሩ ጤነኛ ነው ማለት አይደለም። እግዚአብሔርን center ካላደረገ እመኑኝ የጊዜ ጉዳይ እንጂ ይበጠብጣችኋል። በጣም በሰይጣን እውቀት expert የሆነ ሰው ራሱን ይግለጥ ያሳየኝ። Expert ኦች፣ there is no expert to know the enemy። ነቢዩን ሐዋርያውን expert የሚባል የለም። እግዚአብሔርን በማወቅ ግን ልንበላለጥ እንችላለን። Isn't that awesome, guys? እግዚአብሔርን በማወቅ በመቅረብ ግን ልንበላለጥ እንችላለን ማለት ነው። You see how the kingdom God work. So እኛ የተፈለግነው የሚጠበቅብን እግዚአብሔርን ማወቅ እንጂ በሰይጣን expert መሆን አይደለም። ተንኮሉን ግን አንስተው የሚለው የእግዚአብሔርን ፍቃድ ስታውቅ ብቻ ነው የእሱን ተንኮል የምታውቀው። ምክንያቱም እግዚአብሔር ነው የሰይጣን መነጽር። እሱን ካልገጠምክ፣ እሱ ውስጥ ካልገባ አታገኘውም። Identify ትላንት ይቅር ብሎኛላ፣ ትላንት ከሲኦል አውጥቶኛላ፣ ባለውለታዬ እኔ እንዴት ላሳዝን? ደም የፈሰሰለትን ሕዝብ እያገለገልኩኝ፣ የሞተለትን ሕዝብ እያገለገልኩ እንዴት አመፀኛ መሆን ይቻላል? ያማል፣ በጣም በጣም ያማል። ቅዱስ መልስ እያላችሁ እንደሌላችሁ በቃ እንዲህ መስኪውስ no ጌታ no, no, that's my people፣ ህዝቤ ነው፣ ህዝቤ ነው። ተጠንቀቅ። የምናገለግለው ህዝብ የእግዚአብሔር ህዝብ ነው እንጂ በቃ የደበረንን ሁላ ምክንያት እያገኘን የምንደባደብበት ዓለም አይደለም። እየተፈለገ የደበረን ፈልጎ ይሄ በቃ አሊ ተጠንቀቅ። ለምን መሰላችሁ? ደሙ ለሱ ነው፣ ቁርበቱ ለእኛ ነው። ዋይ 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 ዋይ! ቁርበቱ ለእኛ፣ ደሙ ለሱ ነው። ደሙ ለሱ ነው። እንዳይመታን እንዲሸፍነን በቤቱ እንድንቆይ። ሃሌ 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 ሃሌሉያ ሃሌ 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 ሃሌሉያ። ገና በማለዳ እግዚአብሔር ላልመታቸው ብሎ እና ቁርበት የሚመጣው ታርዶ እኮ ነው። ሳይታረድ እንዲመጣ ዛሬ ነፍስ አልቀረልኝም። እውነት ለመናገር ክብር ሁሉ ለኢየሱስ ይሁን። ዛሬ በእውነት ጌታ ከፍ አለ፣ ለሰዎች ተስፋ ሰጠ። ለጌታ ክብር ይሁንለት። ጌታ ይመስገን። እኔ አንድ ቃል ሰሞኑን ትላንትና ትዝ ይላችኋል፣ ኢየሱስን እያወራን ጌታ ከሰራው ስራ ይልቅ መደነቅ ያለበት እሱ ነው፣ መጀመሪያ ማወቅ አለብን ብለን ስለ ጌታ ያወራ ነው። የሰራው ስራ ዋጋ እንድንሰጠው የሚያደርግን እሱ ነው ብለናል አደለ? እንደውም ተከፍሎላችኋል የሚለው ነገር ያስደስታል አደል? ተከፈል ሆቴል ገብታችሁ ተከፈለላችሁ ቢባል በጣም ደስ ይላል። ግን የከፈለላችሁ አካል ስታውቁት የከፈለውን ነገር enjoy ታደርጉታላችሁ አይደል? በጣም የሚወዳችሁ ሰው የከፈለላችሁ ዋጋ በጣም የከበረ ነው። ክብር ሁሉ ለኢየሱስ ይሁን። So ስለዚህ ኢየሱስን አልገባንም ብለናል። ምክንያቱም ሰውነቱን እንጂ አምላክነቱን አላወቅንም ነበረ አደለ? አላወቅነው። ሚኪዬ እንትን ሆኗል። እንትን ብሎብህ ነው አለ ሚኪሻ። Okay፣ Awesome። እሺ፣ ይሰማል ድምፄ? Okay, so ስለዚህ የጌታ እኔ ከእስልምና ነው የመጣሁት እና እስልምና ላይ ሁሌ ማንኛውም ሙስሊሞችን ብትጠይቁ ሶስት ሰው መስቀል ላይ ተሰቅሏል፣ ልዩነት የለውም ለኛ፣ ምክንያቱም ዒሳ አልተሰቀለም ብለን ስለምናምን ልዩነት የለውም። So እኔ ወደ ጌታ ስመጣ ጌታን ካወቅኩት በኋላ ወይም ደግሞ ኢየሱስ እኔን ከጠራኝ በኋላ የመስቀሉ ትርጉም አልገባኝም ነበረ። በትክክል ማቆ ጉዳይ የለም። So ኢየሱስን ስቅላቱን ሳስበው ዋጋ የሚሰጠኝ ነገር ቢኖር ሰዎች የነገሩን ለኃጢአት ሲል፣ ለሰው ልጆች ኃጢአት ሲል ሞተ ሞተ እንጂ ማን ነው የሞተው የሚለውን clear የሆነ ነገር አልነበረኝ አደለ? ከፈልላችሁ ጌታ ተሰቀለ ሲባል ደስ ይላል እኮ፣ ምክንያቱም ሂሳብ ተከፈለልህ ያህል ነው ዋጋ ያለው የጌታ። የሆቴል ምግብ ተከፈለልህ የማለት ያህል ነው ዋጋው። እና we don't understand ከምን ውስጥ ነቅለን እንደወጣን ቢገባን እንዴት ጌታን እንደምንወደው፣ እንዴት አድርገን እንደምንወደው ጌታ። So የጌታ በመስቀል ላይ የከፈለው ዋጋ የሚገባን ከሶስቱ ከሁለቱ ወንበዴዎች የተለየ value የምንሰጠው የመጣበትን ስፍራ ስናቅ ነው ብለናል ትላንትና። የመጣበት ቦታ the triune God አምላክ ሰው የሆነበት መንገድ ያስደነግጣል። ቅዱሳን፣ ሞቱ ክብር የሚሆነው ክብር የምንሰጠው የመጣበት ዓለም ሲገባን ነው። ሞቱ የማይገባን ደግሞ guys ዝም ብለን ሃይማኖት የሚነግረን የኢየሱስ ሞት ያልገባን ማን እንደሞተልን ስላላወቀ። መድረክ ላይ ጌታን ካገኘው ከ8 ዓመት በኋላ ነው አይኖቼ ተከፍተው ማን እንደሞተልኝ ሳቅ ነፍስ አልቀረልኝም። After 8 years, guys፣ 8 ዓመት በኋላ እየሰበኩ ቆሜ፣ ያውም የማስተምረው ስለ ሥላሴ ነው። ቆሜ እያስተማርኩ መስቀሉ የሚገባ እኔ ማን እንደሆንኩ ስታቅ ነው አለኝ ጌታ። መድረክ ላይ ቆሜ ጅቡቲ ደነገጥኩኝ። ማገልገል አቃተኝ። ማልቀስ ጀመርኩ መድረክ ላይ። ማን አልኩት ጌታን። መጽሐፍ የሚለውና መጽሐፍ ውስጥ የእግዚአብሔር መንፈስ ገብቶ የምትረዱት አረዳድ የተለየ ነው። መጽሐፉ የሚላችሁን ነገር እንደ ታሪክ ትቀበሉትና ድንገት መጥቶ መንፈስ ቅዱስ መጽሐፉን ሕያው ሲያደርግላችሁ ግን ከ person ኡ ጋር ያገናኛችኋል። ነፍስ አይቀርላችሁም። መድረክ ላይ ቆሜ መስበኬን ትቼ ማልቀስ ጀመርኩኝ። ለካ ዋጋ የከፈልክልኝ ከአባትህ እቅፍ ወጥተህ መጥተህ ነው ስትመለክ ሳለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ፍጥረት ሲሰግድልህ ሳለ፣ አላፋት መልአክ አምልኮ ሲያመጡልህ ሳለ፣ ትላንት እንዳልኳችሁ ሰውነትን እንደ ቱታ አልተጠቀመውም። ድራማ አልሰራም። ኢየሱስ ሰውነትን ለዘላለም ነው የመረጠው ለእኛ ሲል ሰውነትን ለዘላለም መረጠ። በሰማይ ብትሄዱ አሁንም እግሩ እንደተበሳ ነው፣ ጎኑ እንደተወጋ ነው። ቅዱሳን፣ የኢየሱስ ዋጋ መክፈል መስቀል ላይ ብቻ አላለቀም። አሁን በአብ ቀኝ አለ። ስሙኝማ፣ ይመለካል። አሁንም በሚመለክበት ሰዓት እንዲሁ በምናቤ ሳስበው ስግድ ሲሉለት፣ ስሙኝማ፣ የሚለዩት ኢየሱስ አሁንም እግሩ የተበሳ ነው። አሁንም ለአምልኮ ሲንበረከኩ ሲሰግዱለት ሳስበው እግሮቹ እንደተበሱ ናቸው። እልፍ አላፍ መልአክ እየሰገዱለት አሁንም ምልክቱ አለ። ለአል የከፈለለት አሁንም ምልክቱ አለ። እጁን ሲያነሳ አሁንም የተበሳው እጁ አለ። ልብ አድርጉ። መመለክ ያለበት የሚመለክ አምላክ እግሩና እጁ ግን ስለ እኛ የተበሳ፣ አሁንም መልኩ አልተቀየረም። የሰው ልጅ ሆኖ በሰማይ አለልን። ይሄን ሳስብ ትላንትና አቃተኝ። ከ30 ደቂቃ በላይ ማውራት አልቻልኩም። ልቤ ለሁለት ተሰነጠቀ። ጌታ ሆይ አልገባንም። የተከፈለልን ዋጋ አልገባም። ማን እንደከፈለልን አልገባንም። ማን እንደሆነ አልገባኝም። Enjoy ማድረግ ያልቻልኩት፣ ቅዱሳንን ማክበር ያልቻልኩት፣ ይህንን ዓለም የወደድኩት ማን እንደሆንክ ስላልገባኝ ነው። ሞቱማ የማያውቅ ሰው አለ? እንኳንና አሊ ቀርቶ፣ እንኳንና እኛ ጴንጤዎች ቀርቶ፣ የክርስቲያን ዓለም ቀርቶ አሕዛቦች historian መስክረውለታል። አንድ በጣም የሚገርም ነው። አንድ ታሪክ ጸሐፊ ጽፎለታል ስለ ኢየሱስ። ግን ስሙኝ፣ የመጣበትን ዓለም ግን ሊተርክልን የሚችል የለም አይኑ ከተከፈተለት ውጭ። ዮሐንስ ነው አይኑ ተበርግዶለት እንዲህ አለ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ብሎ ደረቱ ጋር ቁጭ ብሎ ከፍጥረት በፊት የነበረውን ኢየሱስን አየው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይህንን ማንነት ካልገባን ሞቱ ትርጉም የለውም guys። Enjoy አናደርገው፣ አይገባንም የኛ ዋጋ። በስላሴ ማህበር ቀላቀለን ጌታ። ሰውነቱ የሰው ትላንት አልኳችሁ፣ ሰማይ ብሄድ እንግዳ አይደለውም። ታላቅ ወንድሜ አስቀድሞ ገብቷል። እንግዳ ልሆን አልችልም። በሰማይ ባይተዋር አይደለሁም። አምላክ ሰው ሄዷል። ሃሌሉያ። ያውም በአብ ቀኝ፣ ያውም በአብ ቀኝ። ሰው ማን ነው ሲባል በስላሴ መካከል አንድ ራሱን ሰው ያደረገ አካል አለ። ከድንግል የተወለደ፣ ጥሎት ያልሄደ፣ እንደ ድንኳን እንደ ቱታ ጥሎት ያልሄደ፣ ይዞት የሄደ በከበረ ማንነቱ። ሃሌሉያ። ፍጥረት ስራው ሲያልቅለት ባላችን ሊሆን ንጉሳችን እስከዛ በአብ ቀኝ ሰው ሆኖ እየማለደልን አለ። ስራው ሲጠናቀቅ እናገባዋለን። ሃሌሉያ። ይህ ትልቅ የምስራች ነው። አሩን ነው እንዴት እንደሚሆን ታላቅ wedding በሰማይ ይጠብቀናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ታላቅ ሰርግ፣ ታላቅ ድግስ በሰማይ ይጠብቀናል። ቤተ ክርስቲያን ተሰርታ ስታልቅ፣ አብ የቀጠረበት የወሰናት ሰዓት ስትመጣ በሰማይ የሰው ልጅ ወይም ቤተ ክርስቲያን በታላቅ ሁኔታ ደስታ ይሆናል። ምን አይነት ድንቅ ነው! ዛሬ አንድ የሚገርም ነገር ልነግራችሁ እወዳለሁ። Actually ከዚህ በላይ የሚገርም ነገር የለም። ከኢየሱስ በሰማይ ሰው ሆኖ ከመቀመጡ የእውነት እምባዬ ነው የሚዝረከረከው ሳስብ። ሃሌሉያ። ሰው አምላክ አይደለም የሆነው፣ አምላክ ሰው ነው የሆነው። ቅዱሳን፣ ሰው አይደለም ያደገው ወደ አምላክነት፣ አምላክ ወደ ሰውነት ነው የወረደው። ያውም ደግሞ በግርግም ተወለደልን። የሚገርም እኮ ነው ቅዱሳን፣ የሚገርም እኮ ነው። የሚገርም እኮ ነው። My God, my God። ጌታ ለምን እኔ ቲክቶክ አይደለም church አይደለም ሜዳ ላይ እየሰበኩት ብኖርስ ይሄን እውነት ምንም ሰው በሌለበት አይጥምም? ቅዱሳን፣ ይህ እውነት ደስ አይልም ወይ? ሃሌሉያ። ነፍሳችሁን ከፍ አያደርገውም ወይ? እውነቴን እኮ ነው የምላችሁ። ሁሌ አንዳንዴ ብቻዬን ሰብካለሁ ቆሜ፣ በጣም excited ልዝናና ሄጄ lake ጋ ሄጄ ሰብከዋለሁ lake ኡን። የኢየሱስ ደም ግባት ውበቱ ማለት ነው። I'm telling you, so crazy እኮ፣ so crazy። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጣም እኮ እውነት እንትን lake ዳር ሄጄ እሰብከዋለሁ። የሚገርም እኮ ነው አንተ እላለሁ። በቃ ሰማይ የሚገርም ነው። በአንዳንዴ ብቻዬን አውርቼ አውርቼ ዞር ስል ለካ ሰው የለም። ለቀቅ ያለው በፍቅሩ ማለት ነው። በጣም ከሚገርመኝ nature የጌታ nature በጣም ከሚገርመኝ፣ በጣም የሚገርማችሁ ቃል ዘፍጥረት 3 ላይ ላሳያችሁና ዛሬ ይህንን ቃል ይዛችሁ እኝክ እያደረጋችሁ ትተኛላችሁ። ይሁላችሁ ክብር ሁሉ ለኢየሱስ ይሁን። My God። ኢየሱስ ይባረክ። ሃሌሉያ።
ለዚህ አገልግሎት ጌታ ስለለየን፣ የልጁን መልክ እንድናደምቅ በፍጥረት ስለጠራን ክብር ሁሉ ለእርሱ ይሁን። ሃሌሉያ! ጌታ ይመስገን። ይህን ወንጌል ሰብከን ብናልፍ፣ ሁሉ ቢቀርብን፣ ጌታ ሁሉ ቀርቶብን ይህን ወንጌል እየተናገርን ለፍጥረት እንዲህ ነፃ እያወጣ ብንኖር ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። በእውነት በእውነት ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ይውላችሁ በሰማይ ለሰው ልጆች፣ my God፣ እስኪ እግዚአብሔር እውነት ነው የምትሉ ሰዎች በእውነት እግዚአብሔር አለ፣ exist አድርጓል፣ ይሄ universe cosmo በሱ ተፈጥሯል የምትሉ ሰዎች እንዲሁ እስኪ አሳዩኝ፣ በእውነት የሆነ ነገር አሳዩኝ። Are you really, you believe in God? በእውነት በእግዚአብሔር ታምናላችሁ? ታምናላችሁ? Do you believe in God, right? So በክርስቶስ ኢየሱስ ደግሞ ታምናላችሁ? ታምናላችሁ? Okay, that's awesome. So we are in the same page ማለት ነው። ጌታ ይመስገን። ሃሌሉያ። I mean, like, we have to ለነፍሳችሁ አጫውቷት። እሺ፣ እግዚአብሔር exist አድርጓል ለመሰላችሁ ይሄ cosmo በክፉ የተያዘው ዓለም እንደምንም ብሎ ለእግዚአብሔር ያላችሁን እምነት ነው የሚመታው። አሁን በጣም ብዙ ሰዎች አልገባውም። So በምንም ኢኮኖሚያችሁ ሊነካ ይችላል፣ ጤናችሁ ሊነካ፣ ትዳራችሁ ሊነካ፣ ምን አገልግሎት ምንም ሊነካ ይችላል። Ultimate goal ኡ ጌታን ከውስጣችሁ ማውጣት ነው እንጂ የእናንተን ሀብት በልቶ ሰይጣን አይጠግብም፣ አይጠግብም። Are you with me, guys? አይጠግብም። የእናንተን ጤና ወስዶ የእሱ ጤና አያደርገውም ሰይጣን። ምንም ይሄ ግብ የለውም። ኢየሱስን የለቀቃችሁለት ቀን የዛ ጊዜ ነው የሚሳካለት። እሱ ይጠግባል። ኢየሱስን እምቢ ካላችሁ፣ ከጌታ ከወጣችሁ የሰይጣን ትልቁ ስኬት የእናንተን አገልግሎት መምታት አይደለም፣ የእናንተን ቢዝነስ መምታት አይደለም። ከመታ በኋላ እስከ ጥግ ይሄዳል። የቆማችሁበትን ዓለም ሁሉ የሚያናውጠው የሚፈለገው ኢየሱስ ነው። እሱ ነው የእባቡን ጭንቅላት የመታው። ሃሌሉያ፣ ሃሌሉያ። ፍጥረት ላይ resource ጠፍቶ አይደለም። There is a resource። በከርሰ ምድር ላይ ሀብት ነበረ፣ ዝናብ ነበረ፣ ሰይጣንም ነበረ። ሀብት አይደለም እሱ የሚረብሸው። አንድ ከሴቲቱ የሚወለድ አንድ ጀግና አለ። Come on, guys፣ የእባቡን ጭንቅላት የሚመታ አንድ ጀግና አለ። እሱ ካልመጣ በቀር ሰይጣን ተደላድሎ ነው የሚኖረው። ለዚህ ነው ይኸውላችሁ የሰው ልጆች ስለ ኢየሱስ ማንነት የሚገልጥላቸው መንፈስ ቅዱስ ነው። ለሰይጣን ግን ስለ ኢየሱስ መንፈስ ቅዱስ አይገልጥለትም። ሲያመልከው ስለነበረ የእግዚአብሔር ልጅ ሆይ ሰዓቱ ሳይደርስ ልታጠፋን መጣህ ብሎ recognize ያደረገው ለሰይጣን መንፈስ ቅዱስ አብርቶለት አይደለም። ሊጋርድ የተቀባ ኪሩብ ነበረ። የእግዚአብሔርን ልጅ ሲያመልከው ነበረ። He knows him። በሌላ ሁሉ nature including ወንድሞቹ ኢየሱስን ያወቁት ያዕቆብ በተለይ ከሙታን ከተነሳ በኋላ ነው ያየው። በአንደኛ ቆሮንቶስ ምዕራፍ 15 ላይ ለያዕቆብ ታየ ይለናል። ለያዕቆብ ታየ። ስለዚህ እንኳንና ሌላ ሰው ያዕቆብ ወንድሙ እንኳን የገባው ኢየሱስ ከሙታን ሲነሳ ነው። እነ ጴጥሮስ ማቴዎስ 16 ላይ መንፈስ ቅዱስ አብርቶላቸው ነው። ፍጥረት ኢየሱስን ለማወቅ ከእግዚአብሔር አብ የወጣ መንፈስ ያስፈልገዋል። ለሰይጣን ግን መንፈስ ቅዱስ አያስፈልገውም ኢየሱስን ለማወቅ። ሊጋርድ የተቀባ ኪሩብ ነበረ፣ ሲያመልከው ነበር። እራሱ instrument ነው ታውቃላችሁ። እራሱ instrument ያመልከው ነበር። The whole ማንነቱ ሉሲፈር የአጥቢያ ኮከብ እያለ አምልኮ ነው እሱ ራሱ ሰው ጌታን ያመልከው ነበረ። ስለዚህ በስጋ ሲመጣ አይሸውደውም፣ ያውቀዋል። እንዲህ አለው፣ የልዑል የእግዚአብሔር ልጅ ሆይ ሰዓቱ ሳይደርስ ልታጠፋን መጣህ አለው። በምን አወቀው አትሉኝ? ሲያመልከው ስለነበረ፣ ሲያመልከው ስለነበር። እስኪ አሜን አሜን። So he knows መጥፊያውን ይዞለት የሚመጣው ኢየሱስ ነው። ስለዚህ በተቻለ መጠን ይሄንን የወንጌል ብርሃን ኢየሱስን ከሰው ልጆች አእምሮ ማጥፋት ነው ሰይጣን የሚፈልገው እንጂ ሀብታችሁን አይደለም። ስለዚህ ምንም ብታጡ ኢየሱስን አጥብቃችሁ ያዙ። እስኪ በጌታ አንዴ አሜን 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 ሃሌሉያ አሜን አሜን። ኢየሱስን ያዙት። ምንም ሊቀር ይችላል።
ቤት ሊቀር ይችላል፣ ትዳር ሊቀር ይችላል፣ አገልግሎት ሊቀር ይችላል። Whatever is በህይወታችሁ ላለ ነገር ሁሉ ሊያልቅ ይችላል፣ ሊጠፋም ይችላል። ዞሮ መግቢያችሁ ግን ኢየሱስ ነው። ሰማይ ምን ይዘህ መጣ አይደለም የሚለው፣ ዳግመኛ ተወልደሃል ወይ ነው የሚልህ። ምን ያህል account ውስጥ ይዘህ መጣ አይደለም ሰማይ የሚልህ። ስትሞት የምትባለው የእግዚአብሔር ልጅ ወዴት አለ? ህይወት ውስጥ የት አለ ኢየሱስ ነው የምትባለው። Are you with me, guys? ለምንድን ነው ብትሉ የፍጥረት እርካታ መልስ፣ የሰይጣን ራስ ምታት፣ ለሰው ልጆች መልስ አድርጎ አብ የሰጠው፣ ራሱንም አሳልፎ በፍቃዱ የሰጠ ኢየሱስ ብቻ ነው። ኢየሱስ ብቻ ነው። So አሁን የምነግራችሁ ቃል በዘፍጥረት ምዕራፍ ይሄ የመጽሐፍ ቅዱስ ልብ ነው። ይሄ አሁን የምነግራችሁ የመጽሐፍ ቅዱስ ልብ ነው። ዘፍጥረት ምዕራፍ 3 ሰው የወደቀበት፣ ሰው የተነሳበት ክፍል ነው። አዲስ ኪዳንም ብሉይ ኪዳንም ዘፍጥረት ምዕራፍ 3 ላይ ታያላችሁ። ተጠናቆ prophetically አዲስ ኪዳንን፣ Old Testament ደግሞ የወደቀውን ሰው ታያላችሁ። ክብር ሁሉ ለኢየሱስ ይሁን። በፍጥረት ውስጥ ይኸውላችሁ ስሙኝ፣ my God፣ ይህንን ስናገር ደስ ይለኛል። ሃሌሉያ ሃሌሉያ። በጣም ነው ደስ የሚለኝ ይህን ወንጌል ስናገር። ሰዎች በህይወታቸው ለሚሆነው ነገር ኢየሱስን የሚይዛሉ፣ ሌላም መፍትሄ ይፈልጋሉ። አንዳንዴ ጥገኛ እናደርገዋለን ጌታን። ስለምሳሌ አሁን እነ ሚኪሻዬ እንደሆነው ማለት ትዳር ሲበላሽ psychiatrist ጋር አደለ? ህይወት ሲበላሽ ደግሞ ኢየሱስ ጋር። ኢየሱስን የምንፈልገው ለዘላለም ህይወት፣ ትዳሩን ደግሞ psychiatrist ኦችን ደግሞ ለትዳራችን። እንዲህ ብሎ የተመታ አመለካከት የለም። ለሁሉ መልስ ኢየሱስ ነው። አሜን። ይህንን እንደ እብድ እንናገራለን። ማለት for any በማንኛውም የህይወታችን ክልል ላይ፣ ላብድላችሁ ነው። በህይወታችን ማንኛውም ክልል ላይ ኢየሱስ ያስፈልገናል። ሃሌሉያ። በህይወታችን የትኛውም ክፍል መድኃኒት የሚሆነን ኢየሱስ ነው። የትኛውም ነው የምላችሁ፣ የህይወታችን የትኛውም ክፍል መድኃኒት ኢየሱስ ነው። ሃሌሉያ። ይሁላችሁ የተፈጠረው ቀውስ ምዕራፍ 3 ላይ ነው። አንብቡልኝ እስኪ፣ ሰንበሬ አንብብልኝ። ምዕራፍ 3 ቁጥር 1 ላይ። ዘፍጥረት ምዕራፍ 3 ቁጥር 1።
እሺ፣ በጌታ በኢየሱስ ስም አነባዋለሁ።
አሜን።
እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበረ። ሴቲቱንም በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልን? አላት። ሴቲቱም እባቡን እንዲህ አለችው፣ በአትክልቱ ስፍራ ካሉት ዛፎች ፍሬ መብላት እንችላለን። ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም፣ አለበለዚያ ትሞታላችሁ ብሏል።
አዎ።
እባብም
ቆይ፣ አሁን በመጀመሪያ ደረጃ እግዚአብሔር ይመስገን። ሃሌሉያ ሃሌሉያ። ስለ ወዳጅነቱ እግዚአብሔር ይመስገን። እባብ እግዚአብሔር አምላክ ከፈጠረው ፍጥረት ሁሉ ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይለናል እና እባቡ ተንኮለኛ ነበረ። ሰው ግን ተንኮለኛ አልነበረም። ሰው እንዲያቅ የተፈለገው፣ ስሙኝ በደንብ አድርጋችሁ፣ እባብ እንዲያቅ ሳይሆን እግዚአብሔርን እንዲያውቅ ተደርጎ። እባብን የማወቅ የእኛ ስራ አይደለም፣ እግዚአብሔርን የማወቅ እንጂ። ባለፈው እንደነገርኳችሁ ሰው እግዚአብሔርን ሲያውቅ የእባቡን ድምፅ recognize ማድረግ ይጀምራል። ሰው መጀመር ያለበት ህይወት እግዚአብሔርን ከመፈለግ እንጂ የእባብን ተንኮል ከማወቅ አይደለም። ብታቅ ኖሮ ተንኮለኝነቱን ትመልስ ነበር። ተንኮለኝነትን እንድታውቅ አይደለም፣ እሷ የተሰጣት እግዚአብሔርን ማወቅ ነው። You see፣ እግዚአብሔርን ማወቅ ሰይጣንን መለየት ነው። ደግሜ እለዋለሁ፣ እግዚአብሔርን ማወቅ ሰይጣንን መለየት ነው። ሰው ሊተጋ የሚገባው እግዚአብሔርን ማወቅ ብቻ ነው። Are you with me, guys? እግዚአብሔርን እያወቅን ስንመጣ የሰይጣን ስስ ብልት የሚታወቀው የዛን ጊዜ ነው። He is deceiver, guys። ሴቲቱ እዚህ ጋር የሳተችው አሳሳት ምንድን ነው ስትሉ conversation መጀመሯ ነው። ምክንያቱም conversation እንድትጀምር የተፈለገው፣ እንድታወራ የፈለገው በዘፍጥረቱ ላይ መጽሐፉ ሲናገር እግዚአብሔር አምላክን ብቻ ነው። ማውራት ያለባት እግዚአብሔርን ብቻ ነው። መጫወት ያለባት ከእግዚአብሔር ጋር ብቻ ነው። ንግግር የሚያስፈልገው ከእግዚአብሔር ጋር ብቻ ነው። አንዳንዴ ያልተፈለጋችሁበት ዓለም ገብታችሁ ጫወታ ስለረዘመላችሁ አታውሩ። ጫወታ በረዘመ ቁጥር ቤት እየተሰራ ስለሚሄድ as a matter of time። ምክንያቱም መልሳለት ሐሳቡን ግን ልታወጣው አልቻለም ከአይምሮዋ ውስጥ። መልሳለት አለች እኮ ነገሩ no, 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 no ብላ ነግራው ነግራው እዚህ ግን ቀርቷል። You see, so የምታወራው ሳይሆን የምታስቀረው ነው በጣም affect የሚያመጣብህ ማለት ነው። አና ቅድም ሜራ ያለችውን ሰምታችኋል። በውስጤ በአፌ ኃጢአት ችግር በአፌ ምናለው ምን ችግር አለው እላለሁ አለች። ውስጤ ግን ጦርነት ውስጥ ነው ያለው። እሺ ሰው እያሸነፈ የነበረው ጠላት ውስጥ ነው እንጂ አፍህን አይደለም። ምክንያቱም ልብ ከተሸነፈ አፍን እንደፈለገ ያደርገዋል ማለት ነው። ከኔ ጋር ናቸው። የአፍ ነገር ችግር የለም። በጣም በጣም የሚገርም ነገር ነግራችኋለሁ። You see እንዴት ለዚህ ነው መጽሐፍ ቅዱስ ወደ እግዚአብሔር ቅረቡ እንጂ ከሰይጣን ሽሹ አይለንም። ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል። ወደ እግዚአብሔር ቅረቡ። ሃሌሉያ። ከሰይጣን ሽሹ አይደለም። ምክንያቱም ወደ እግዚአብሔር ስንቀርብ ከሰይጣን እየሸሸን ያለ ነው። የዘመኑ ትምህርት ደግሞ ከኃጢአት ሽሽ እንጂ ሸሽተህ የቱ ጋር እንደምትገባ አይደለም የሚነግርህ። በጣም እኮ የመጨረሻ እኮ the most against የእግዚአብሔር ቃል እኮ ነው የሚያስተምሩን። ምንድን ነው የሚሉን? ከኃጢአት ሽሽ፣ ከሰይጣን ሽሽ፣ ሸሽቼ ልሂድ። አሁን ከዚህኛው ኃጢአት ስሸሽ ያኛው ኃጢአት ያገኛል። ዘመን እንደ እንትን ነው ስትሽከረከር የምትውለው። መጽሐፉ የሚነግረን እግዚአብሔር ጋር ከሸሸን ግን ደስ ይለኛል እኮ ጌታዬ በዮሐንስ ወንጌል ምዕራፍ 17 ላይ ከዓለም እንድታወጣቸው አልለመነህም አለ፣ እንድትጠብቃቸው እንጂ። ወዴት ይሸሻሉ? እግዚአብሔር ሰው እግዚአብሔር ጋር ካልገባ ሰው መሸሻ የለው፣ ማምለጫ የለው። እያሉ አለ በዓለም እያሉ ጠብቃቸው፣ እኔው ቃልን ሰጠዋቸዋል። ሃሌሉያ ሃሌሉያ። ቃልን ሰጥቻቸዋለሁ እኮ ማለት Christ ራሱ living Christ, he just came not only እኮ እንትን አይደለም እኮ instruction እኮ አይደለም፣ life ን የሰጠን ጌታ እንዲኑሩ እኮ አይደለም ያለው፣ ልኑርባችሁ እኮ ነው ያለ። ሃሌሉያ ሃሌሉያ ሃሌሉያ። እንዲኑሩ አይደለም እኮ ጌታ የሚለው፣ ልኑርባችሁ፣ በእናንተ ውስጥ ልግባ፣ ያለ እኔ ምንም ልታደርጉ አትችሉም ነው ያለው ጌታ። አትችሉም ሰው። ስለዚህ በዓለም እያሉ የሚጠበቁት ከእግዚአብሔር ጋር ሲሆኑ ነው። ኢየሱስ በዮሐንስ ወንጌል 15 ላይ እኔ ግንድ ነኝ እናንተ ቅርንጫፎች ናችሁ፣ ፍሬ ማፍራት ከፈለጋችሁ ዝም ብለህ ኑር ነው ያለው እንጂ ከኃጢአት ተጠበቅ አላለም። ዝም ብለህ ኑር ማለት እኔ ላይ በጌታ አሜን፣ እኔ ላይ ኑር አሌዳሱ በልሳንም አትጸልይ ተብያለሁ። በነገራችን ላይ so anyways እንደዚህ ያዙት፣ እንደዚህ ያዙት፣ ጌታን ያዙት። ጎበዝ ተጨከን ጨነቀን እኮ የማይነገረን ነገር የለም እዚህ ቦታ ላይ እና በቃሌ ኑሩ፣ እኔ ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። So በእኔ ብትኖሩ remain in me፣ በእኔ ሰንብቱ፣ በእኔ ቆዩ። ሃሌሉያ። እስኪ አሜን በሉ። አንዴ አሜን። ሰይጣን ከፈራችሁ ወደ ሰይጣን ነው የምትሄዱት። እግዚአብሔርን ከፈራችሁ ነው ወደ ክርስቶስ የምትሄዱት።
Don't scare the enemy. The enemy always make you scared. ወደ እሱ እንድትሄዱ ማለት ከፈራችሁ ቤታችሁ ሰይጣን ነው የሚሆነው። Stop fearing the enemy. እግዚአብሔርን ስትፈሩ ግን ትዛ ትከርማል። ወዴት እንሂድ ጎበዝ? ወዴት እንሂድ ጎበዝ? So remain in me፣ በእኔ ኑሩ፣ በእኔ እኔ ጋር ክረሙ፣ ክረሙ እኔ ጋር። ሃሌሉያ፣ እኔ ጋር ክረሙ። Stay where? In Christ. ምን እያ ስሙን ጥራ፣ የተቀደሰ ስሙን። ሃሌሉያ። Meditate the word, have a fellowship, enjoy Christ with the people. ሃሌሉያ። Come on, come on. Remain in me. How we can we remain? እንዴት አድርጌ እኖራለሁ በክርስቶስ? አሰላስል። ሃሌሉያ። አሰላስል የተባልከው ይዋል ሁሌ ነው የምናገረው። የሰይጣን የማባበያ ቃል አለ ሉተር ሲጽፍ በእንትኑ ላይ፣ በ commentary ው ላይ ይህንን ዘፍጥረት 3ን ሲተረጉመው የሰይጣን የማባበያ ቃል ሔዋንን ስሜቷን እንዳትቆጣጠር አደረጋታል። So because he just give the meditate እንድታስበው ያደረጋት ነገር የሰማችው ነገር ነው። መጽሐፉ በእኔ ኑሩ ያለው አሰላስሉ ኢየሱስ። ቆላስይስ 3 ላይ ተቀል በምድር ያለ ብልቶቻችሁ ግደሉ፣ በሰማይ በአብ ቀኝ ያላችሁ ህይወታችሁ ተሰውሯል። አሰላስሉ። Meditate Christ. Come on, come on. ይኸውላችሁ አንድን ሰው ለመጥላት የሰውየውን ብልግና ማሰብ ብቻ በቂ ነው። መደባደብ የለብህም። ምንም ችግር የለም። ቲክቶክ ላይ የጻፈውን እያሰብክ በደንብ አድርገህ ትለወጣለህ። ሮቦት ትሆናለህ። ዛም የመጨረሻ ቀንድ ያለው ምናምን ትሆናለህ። እዛ ራእይ ላይ የተጻፈውን 17 ቀንድ ታወጣለህ ማለት ነው። ምንም ችግር የለም። ሰው ለመለወጥ መሳደብ የለበትም። ማሰላሰል በቂ ነው። አውሬ ለመሆን ምንም ችግር የለም። አንድን ሰው ለመጥላት ችግር የለው። በቃ እያሰብከው ይዘገንንሃል። ምን አይነት አላወራኸውም እኮ አላገኘኸው በምን ለዚህ እኮ ነው ሚኪያስ ላይ በመኝታቸው ላይ ሆነው በደልን ለሚያስቡ ወየውላቸው፣ ኃይል በእጃቸው ነውና ሲነጋ ያደርጉታል አለ። አየህ፣ ማታ የምታስበው ነገር ጡንቻ ሰጥቶ ታድራለህ። ጡንቻ meditation has a power፣ invite ያደርጋል enemy ን። ለዚህ ነው ፀሐይ እንዳይገባ በቁጣችሁ ለሰይጣን እድል ፈንታ እንዳትሰጡት እንዳትሰጡት። ለምን ካደረ አብሮ ያድራል። ለብሰው ታድራለህ። የሰውን ክፋት በማሰብ ሰውየውን ጭራቅ ማድረግ ይቻላል። ከዛ ዘረግ ያለ ለገም ያለ ጽሑፍ ትጽፋለህ ስለሱ። ምንም ችግር የለም፣ ይበራልሃል ሁላ ማለት። ሔዋን የተሸወደችው conversation ማድረግ ከሌለበት አካል ጋር ጀመረች። ውድቀቱ የጀምሮ እዛ ጋር። ምን ሰው የተፈጠረው ለካ እግዚአብሔር እንዲያውቅ አሳያቸዋለሁ። የሚያስደነግጥ ነገር እዚሁ ዘፍጥረት 3 ሳንወጣ የተፈጠረው ለካ እግዚአብሔር እንዲያስብ እግዚአብሔርን ብቻ። አንዳንዶቻችሁ እንዲህ ትላላችሁ እና አትስራ ነው የምትለን እና እንትን ምናምን እንዲህ እንዲህ። እኔ ምን ለግማሽ ክፍል የሞተልህ ኢየሱስ አለ ወይ? ቢዝነስ እኮ ኢየሱስ ነው። Come on guys፣ part time የተከፈለለት ህይወት የለም። Are you with me? የለም። There is no way እኮ ቢዝነስ የኢየሱስ ነው። አንተ የኢየሱስ ከሆነ እምትነካ ሁሉ። አንዳንድ ሰዎች እንደዚህ ይላሉ፣ ግማሽ ቀን ለጌታ ግማሽ ቀን ምናምን part time አገልጋይ ምናምን ይኸውላችሁ። በመጀመሪያ ደረጃ full time minister፣ part time minister የሚባል የለም። We have the full time life for God ነው። አገልግሎት እንጂ የሚለያየው ህይወት የኢየሱስ ነው። ገብቷችኋል? Full time minister ነኝ፣ part time minister የሚባል የለም። ስማ፣ part time የሆነ professional ስራ ትሰራለህ፣ part time ደግሞ church ውስጥ ትሰራለህ። Full time የእግዚአብሔር ነው ማለት ነው። ያለበለዚያ አንከፋፍሏል። ስራ ቦታ ልናጭበረብር፣ church ደግሞ ልንቀደስና ጉድ ሊፈላብን ነዋ። ከኔ ጋር ነገር ግን ጌታ ህይወታችንን የሰጠ፣ ህይወቱን ለእኛ ሰጠ፣ ህይወታችንን እንድንሰጠው። አንዱ ስለ ሁሉ ሞተ።
ከእንግዲህ ወዲህ ለራሳቸው እንዳይኖሩ ለሞተላቸውና ለተነሳላቸው ለእርሱ ይኖሩ ዘንድ። የሞተው ለዛ ነው። ስሙ፣ ይሄ damaging ኡን አሳያችኋለሁ። ምክንያቱም ኃጢአት ይኸውላችሁ የሰራችው ሔዋን ነው ኃጢአቱ፣ የተጠየቀው አዳም ነው። በቀደም ተነጋግረን የለ? እሷ ናት የበላችው። ለምን በላህ የተባለው እሱ ነው። ቤት የሚስተዳደረው በሰውየው ስለሆነ ሚኪሻ እዛ ዳር አሸወይና ነው። ክብር ለኢየሱስ። የበላው እሱ፣ የበላችው እሷ፣ ያቃበለችው እሱ፣ የተጠየቀው እሱ። በጣም ይገርማል። እንቀጥለው። Okay፣ ይሄ የበላችው ፍሬ ያመጣባት ነገር። እሺ ኩካይ።
እሺ፣ ዘፍጥረት ምዕራፍ 3 ቁጥር 4። እባቡም ሴቲቱን እንዲህ አላት፣ መሞት እንኳን አትሞቱም። ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉ በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው።
ወይ ወይ ወይ፣ ቆይ ቆይ፣ እንደው በመድኃኒዓለም ምን አይነት romantic የቀና ድምፅ ነው። ኩክዬ ስታነቦ ራሱ ደስ አይልም? ደስ አይልም? ይኸውልህ፣ ምን እንዴት ጫወታው ደስ ሲል ይታያችኋል። ያወራ ኩካዬ ሲያንብቢው ድጋሚ እዩት፣ እዩት። ይሄ እኮ ከሴጣን የሚወጣ ድምፅ ይመስላል። እዩ እስኪ፣ እሺ ኩካዬ እዩት።
ቁጥር 4። እባቡም ሴቲቱን እንዲህ አላት፣ መሞት እንኳን እባቡም ሴቲቱን እንዲህ አላት።
ማን ያለው? ምን አይነት የቀና ነው! በመድኃኒዓለም conversation ከጀመርክ ይገባላል። የሚገባል በዚህ ነው፣ በሎሳስ ነው። በጣም በጣም smooth በሆነች ማለት ነው። በጣም በጣም የሚገርም ቁጭ ብሎ ለእባቡ ለሰይጣኑ እንደዚህ አላት። እስክትገኝ ድረስ conversation አለ። ከተገኘ በኋላ ይፈጠፍጣል ነው የምልህ። ይኸው እሺ፣ ቀጥሉ። እሺ ያው
መሞት እንኳን አትሞቱም።
እሺ።
ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉውን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው።
አይገርማችሁ? ምን አይነት deceiving voice ነው! ይኸውላችሁ conversation የጀመራችሁ ቀን ነው የምትወድቁት። ጨዋታውን እንዴት እንደሆነ ያውቅበታል። ይኸውላችሁ ሰይጣን deceive ማድረግ የጀመረው አዳም ጋር አይደለም። አንድ ሶስተኛውን መልአክን አንጥፎ ነው የለቀቀው በሰማይ። አንተስ ሚስትን ብቻ ነው የምታየው። መልአኮቹ እኮ እግዚአብሔርን ያዩ ነበር እዛ፣ እነሱን ሲያሳስታቸው from the glorious እኮ ነው፣ ይታያችኋል። ከዛ ከሰማይ ሕዝቅኤል 28ም ኢሳያስ 11ንም ሄዳችሁ 14 ማንበብ ሰማይ ሲኖር ነበረ። ሰማይ ነው deceive ያደረገው ሰይጣን። ሰማይ መላእክት እኮ ነው እግዚአብሔርን የሚያመልኩ፣ ልዑልን የሚያመልኩትን አንድ ሶስተኛውን ጨርጉዶ ለቋቸዋል። ስራው ነው። ለዚህ ነው ለሰው ልጆች አቅማቸውን እግዚአብሔር ስለሚያውቅ ወደ እግዚአብሔር ቅረቡ የተባለው። ወደ እግዚአብሔር ቅረቡ። ወደ እግዚአብሔር። አንዳንድ ሰዎች ሰይጣን የተሸነፈ ነው ምንም አያመጣም ምናምን ይላል። ከጀመርከው ይጨርሳል። ስለዚህ እኮ ነው ወደ እግዚአብሔር ልጅ መጠጋት ያለብን። Always you have to close to the Lord። ወደ ጌታ መጠጋት፣ ሁሌ ቃሉን meditate ማድረግ፣ ወደ ጸሎት መሄድ፣ ከጌታ ልጆች ጋር ማሳለፍ። እስቲ አሜን አሜን። ጌታን ማወቅ ብቻ ነው የሚያስመልጠን እንጂ መላእክት ጥሏል ነው ምላችሁ። መላእክት ጥሏል። እንዴት በሎሳስ መልኩ እንደ ጣላት እዩ። በጣም እኮ በጣም ነው ይውላችሁ። እንዲህ ይላል መጽሐፍ ቅዱስ። ለዚህ እኮ ነው የመጨረሻ deceiver ስለሆነ ሰይጣን መጽሐፉ እንደዚህ ይላል። ዮሐንስ ሲነግር የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። Deceiving ኡን የመታው የእግዚአብሔር ልጅ ስራውን የመታበት ጆሮአችንን ከፈተ በግ አድርጎ። ሃሌሉያ። በነገራችን ላይ እንኳን ፍየል አልተባልን፣ በግ ያለ እረኛ መኖር አይችልም፣ አይችልም። በግ እረኛ ከሌለው አለቀለት። አውቆ ነው ጌታ በግ ያለን። ምን ትበላላችሁ እያለን ነው። ሁለት መልክን ያለው በግ ስትባል ትበላለህም ታመልጣለህም ነው።
ምክንያቱም በግ ነህ ከተባልክ ያለ እረኛ አትኖርም እየተባልክ ነው። በግ ነህ ከተባልክ ትበላለህ ነው። ስለዚህ አማራጭ የለም የእረኛው ጥገኛ ከመሆን ውጭ አትችልም። በግ ነህ friend፣ በግ ነህ። እየሰማችሁ ነው ቅዱሳን? በግ ነን፣ አንችልም። We are not smart enough። ደንጋጣ ነን ያለ እረኛው፣ ፈሪዎች ነን ያለ እረኛው። በግ መኖር አይችልም። We need Jesus, guys። እረኛው ያስፈልገናል። ይሁላችሁ፣ እኔ የገጠር ልጅ ነኝ፣ ሻሸመኔ። የእውነቴ ነው የምላችሁ። በጣም በጎችን በጣም ጠንቅቄ ነው ማቀው። እንደ በግ ውሽ ተደናግጠው የመጨረሻው ሲበርድላቸው በግ ነው የሚፈላለጉት፣ እረኛ አይፈልጉ። ጅሎች ናቸው። ባ ብሎ በግ ነው የሚፈልገው። ከዛ በኋላ ይበላል። አይችልም፣ exist ማድረግ አይችልም። አውሬ ሲመጣ የመጀመሪያ የሚበትናቸው emotion ኣቸው ነው። ደንጋጣ ጅብ መጥቶ ው ካለ የሉም ነው የምልህ፣ የሉም ነው የምልህ። አገኛችሁ ብትን ነው የሚሉት። ለዚህ ነው በጎች የተባልነው ያለ እረኛ መኖር አንችልም። እረኛውን ደግሞ የኛ ማንነታችን የተያዘው ከሱ ጋር። ክብር ለኢየሱስ ይሁን። ያው ችግሩ በኢትዮጵያ ውስጥ የኢትዮጵያ እረኛ ይነዳል፣ የእስራኤል እረኛ ደግሞ ይመራል። ያው እሱ ችግር አለብን አፍሪካ ውስጥ የታወቀ ነው። እና የኢትዮጵያው ከኋላ ነው የሚነዳ፣ የእስራኤሉ ደግሞ ከፊት ነው የሚመራ። እረኞች ይለያያሉ እና በጣም እረኛው invest የሚያደርገው time ኡን በመንዳት ሳይሆን ማንነቱን በማሳወቅ። ይችን ነገር ሰበር ልንገራችሁ። ሰው የብትሩን አቀማመጥ ያሳያችኋል። ሰው አውሬ ሲመጣ ብትሩን ቀና ካረገ ያዩታል። So train የሚያደርጋቸው የእሱን body እንቅስቃሴ ነው የእረኛውን። So mostly በጎቹን time የሚወስደው እሱን እንቅስቃሴ በማሰልጠን ነው። አገኛችሁ? So ስለዚህ የእስራኤል እረኞች በጣም ጠንቃቃ የሚሆኑት አውሬን እንዲያውቁ አያደርጋቸው በትሩን እንጂ በትሩን እንቅስቃሴ ነው የሚያሳያቸው። ስለዚህ በትሩን ቀና አድርጎ እዚህ ላይ ካረገው ንቁ እያላቸው ነው ያለው። በትሩን አስቀምጦ መሬት ላይ ዋሽንት ከያዘ relax ነው፣ በለመለመ መስክ ያሳድረኛል እያላቸው ነው። እርፍ ብላችሁ ብሉ እያለን ያለው። So ስለዚህ የእስራኤል በጎች ሲጠበቁ smart የሚሆኑበት መንገድ፣ የሚጠበቁበት መንገድ የእረኛውን እንቅስቃሴና የእረኛውን ብትር አቀማመጥ በማሳየት እንጂ የእሱን ኃይል በማሳየት አይደለም። So ጠላትን አይነግራቸው። Are you with me? So እኛ የተመሰልነው በዛ እንጂ በአህያ አይደለም። አህያ ይደበደባል፣ በጎች ይመራሉ። ለዚህ እኮ ነው በጎቼ አለ ጌታዬ ሲናገር፣ በጎቼ ድምፄን ይሰማሉ። ሃሌሉያ። ምክንያቱም train የሚያደርጋቸው የጠላትን አመጣጥና አወጣጥ አገባብ ሳይሆን የእሱን ድምፅ ነው whisper የሚያደርገው። This is my voice. So train የሚያደርጋቸው የእሱን ድምፅ የበትሩን አቀማመጥ፣ የእሱን ድምፅ የበትሩን አቀማመጥ። ስለዚህ እነሱ ሰው ይኸውላችሁ በግ በባህሪው እንዲህ ብሎ ቀና ብሎ ማየት አይችልም፣ በጣም ማግጠጥ አይችልም። ስለዚህ እረኛው ምን ያደርጋል? ከፍ ያለ ቦታ ላይ ይቀመጥና የሚመጡትን አውሬዎች አገባብና አወጣጥ በበኩል እንደሚመጡ የሚያየው አይን ያለው ማን ነው? እረኛው ብቻ ነው የሚያያቸው። ስለዚህ ልክ ከሩቅ ሲያያቸው እረኞቹን በጎቹን ለመታደግ ከፊት ይቆማል ማለት ነው። አልፎ መብላት። ለዚህ ነው ዳዊት ሲናገር እንዲህ አለ፣ ይዘውና አለ አንበሳውን እመታዋለሁ አለ። ሃሌሉያ፣ አስጥለዋለሁ አለ። ምክንያቱም ይኸውላችሁ ያ ታናሽ ብላቴና የሆነው ዳዊት አለ ኃይልሳን ያ ታናሽ ብላቴና የሆነው ዳዊት ማለት ነው። ስሙኝ በደንብ አድርጋችሁ፣ እየሮጠ የሚከታተለው ህይወቱን ሰጥቶ ነው።
ህይወቱን ሰጥቶ ነው እየሮጠ እየሮጠ ሄዶ ሲነሳብኛል ይዘውና ድብ ማለት brother ፍልፈል ማለት አይደለም brother፣ ጥርሱ መጋዝ ነው። የአንበሳው እጅ ኃይለኛ ነው። እያወራን ያለነው ስለ 14 ዓመት ወጣት ነው እያወራን ያለ ነው። So because of his shepherd ከላይ ሆኖ ይጠብቃል የጠላቱን እንቅስቃሴ ማለት ማምለጥ አይችሉም። ቢነካቸው እከታተልናል። ኢየሱስ ጌታ አደለ? የዳዊት ልጅ ለዛ ነው እንደዚህ አለ፣ በጎቼ ድምፄን ይሰማሉ፣ ሰምተው ይከተሉኛል። Identify የሚያደርጎቹ በጎቹ ማን ነው ቢባል እረኛውን እንጂ ጠላታቸውን አይደል፣ ስራቸውም አይደለም። በግና አንበሳና ድብ አይለዩም፣ ስራቸው አይደለማ። ምንድን ነው የምትሉት? የአደበሬ መንፈስ የምናምን መንፈስ ብሎ ጊዜ አይፈጅም። እረኛው ቀጥታ የሚያስተምራቸው ይሄ ድምፄ ነው፣ ይሄ በትሬ ነው፣ ይሄ ድምፄ ነው። በትሩን እንዲሳረገው ተነሳ፣ እንዲሳረግ እረፍ፣ ስቆም እንትኑ ያለው ህይወታቸው የተሰወረው በእረኛው በሚያደርገው እንቅስቃሴ ላይ የተመሰረተው። ስለዚህ kingdom እግዚአብሔር ይመስገን። እስኪ አሜን በሏል። ሃሌሉያ! በጌታ አሜን፣ አሜን፣ አሜን። እዚህ ላይ ነው የተመሰረተው። እዚህ ላይ ነው የቆመው። ምን ላይ ነው የቆመው? ኢየሱስን ማወቅ ላይ ነው። ስለዚህ ጌታ ነው። ይኸውልህ፣ እስኪ እንደው በዚህ በመካከላችን እመታዋለሁ አለ። የት ነው የምትመታው ሲባል ተከታትዬ እመታዋለሁ አለ። ክብር ለኢየሱስ። በጎቹ ተከታትለን እንመታዋለን አልተባለም። ለዚህ ነው ኢየሱስ ሰይጣንን ያሸነፈልን። እስኪ አሜን በሉ። በጎቹ ከሰይጣን ጋርም እነሱ አቅማቸው ንጉሱን ማወቅ፣ ጉልበታቸው king ኡን ማወቅ። ለዚህ ነው ምላችሁ expert ለመሆን አትሞክሩ። ስምንቱ የሰይጣን አሰራር፣ 12ቱ የሰይጣን ቀንዶች፣ 18ቱ የመጨረሻ ዘመን ምልክቶች፣ 19ኙ ምናምን አትበል። ጌታን እወቀው። እኔ አርማጌዲዮን ሊመጣ ነው፣ እንትን ጌዲዮን ሊመጣ ነው የተባልከው ወንጌልን ለፍጥረት ስበኩ፣ እያጠመቃችሁ ደቀ መዝሙሬ አድርጓቸው። ከዛ የዓለም መጨረሻ ይሆናል። የቤተ ክርስቲያን ተልእኮ በዘመኑ ላይ የሚገለጠውን ነገር ማወቅ ሳይሆን በዘመኑ ላይ የተሰጣትን assignment መስራት ብቻ። የተሰጠንን assignment አንሰራ። የሰይጣንን አሁን ካሊፎርኒያ ላይ እሳት ነደደ፣ እስራኤል ላይ ጦርነት አለ። እሱ እኮ በራሱ ማወቅ እኮ psychological damage ያመጣል። አሁን ራሻ እናንተን ተዋጋ ብለህ ኢኮኖሚ ሊናድ ነው ብለህ ቁጭ ብለህ ታለቅሳለህ። አሁን ደግሞ ኢራንና ወይኔ ነዳጅ ጉል ልንሆን ነው። So ኢኮኖሚውን የዓለም ጦርነት ባጠናህ ቁጥር አንተ ቤት እየተሸመደመርክ ነው የምትኖረው። ነገር ግን ኢየሱስ ይመጣ ስል excited ነው የምትሆኑ። መንፈስ ቅዱስም yes ይላል። ሃሌሉያ። ስለዚህ ነው ኢየሱስ ሊመጣ ነው፣ ዘመን አለቀ ሲባል ጸጋ መጨመር ነው ያለበት። በጌታ አሜን። ጸጋ መጨመር እንዴ ነው የሚባለው። ወንጌል ሳልሰብክ፣ ስለ ኢየሱስ ሳልናገር፣ ለፍጥረት ሳልናገር ጌታ እንዴት ተደርጎ ነው የሚሆነው ብለን ኃይል ልንቀበል፣ ልንዋደድ፣ የጌታን ማዕድ ልንበላ። ሃሌሉያ አሜን። ቤተ ክርስቲያን ለዚህ ተጠርታለች። የእረኛውን እንቅስቃሴ ካወቃችሁ ጠላትን ታመልጣላችሁ። Friend ዬ እናቴ ሔዋን የኔ እናት ሶማሌ ናት መሰለኝ፣ መጠየቅ ትወዳለች። እኔ የምልህ የእውነት ሶማሌ፣ typical ሶማሌ፣ አዳም አማራ ነው፣ እሷ ሶማሌ ናት። እንዴት እንደተጋቡ ማለት anyways፣ እኔ የምልህ እንትን አዎ ምናምን ትላለች። የእውነት ሶማሌን ይኸውላችሁ ይህን ነገር አትንካ ካላችሁት ለምን ይላችኋል? ይፈነዳል። እስኪ እስኪፈነዳ check ላድርጎ ብሎ ይሞታል ማለት። ለዚህ ነው 40 ዓመት ጦርነት ውስጥ ያለ ነው፣ ችግር ውስጥ ገባ። እኔ እኮ ቲክቶክ ላይ እኮ እግዚአብሔር በግ አድርጎኝ እኮ ነው እንደዚህ ጅል የሆንኩት እንጂ እኮ እየነካካው አፈነዳ ነበር። Friend ኦች ሊበልጥ በአመፅና በተንኮል የሚበልጡ ይመስሏቸው ነበር። በግ አረገኝና እየተነዳውላቸው ነው። ይኸው ልሳን እንኳን አፈርን።
ክብር ለኢየሱስ ይሁን። ጌታን ወደድኩት። የእውነቴ ነው የምልህ፣ የእውነት ጌታን ወደድኩ። እንኳን በግ አደረገ። ክብር ሁሉ ለኢየሱስ ይሁን። በእውነት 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 ክብር ሁሉ አደናገጠን። ታውቃላችሁ፣ ቅዱሳን ሲቆጡ መደናገጥ ጀመረ። ልብ እኔ ግርም ምን ያለኝ የእግዚአብሔር ሕዝብ ምን ሆነ ብዬ ነው የምፈራው። ጌታ ፊት ነው የምላችሁ። ጌታ I was so shocked because like Lord, I just came ለ destruction አልመጣንም፣ ለበረከት ነው የመጣ ነው። እዚህ ጋር ማገለግለው ህዝብ እኮ እንዲባረክ አንተን እንዲያውቅ ነው። ጌታው ለምን እንዲፈጠራል? I don't wanna be distracted. Are you serious? I'm Somali. አትቀስቅሰኝ bro። አልሸባብ ታውቃለህ፣ አፈንድቶ የሚፈነዳ ከዛ ደም አለብኝ። ይቀልዳል እንጂ በጣም እኮ ነው የሆነ ጴንጤ በጣም አሳፋሪ እኮ ነው። ይቀሰቅሷችኋል። ኢየሱስን ሰጥተው ከመግደል ይልቅ ሌላ አካል ውስጣችሁ መቀስቀስ ይፈልጋሉ፣ ለአመፅ እንድትነሱ። እግዚአብሔር በማለዳ ሰብሮን እኮ ነው ጌታ በማለዳ ሰብሮ በቃ ኢየሱስ ሲባል ደግሞ ሊመቱን ሲሉ ከኋላ ኢየሱስን ስለሚያስገቡ ትፈራላችሁ። ገብቷል። ደርበ እንዳትመጣው ምን በቃ የተዝረከረከ እኮ በእውነት ዱርዬ እኮ ነው። በእውነት በጣም ዱርዬ እኮ ነው። አንዳንዱ በጣም ዱርዬ በቃ ይሄ ዝርክርክ ያለ ዱርዬ ማለት ነው። በቃ ይሁን እንዲህ ስትሉት ኢየሱስን ብለህ ትላንት ምሮኛል አታውራ፣ አሁንም ዝም በል አፍን ዝጋ። ራሴ ነው እያልኩ ያሉት ጌታ ይመስገን ለራሴ እየሰበኩ በጣም ይዘገንናልና እንደው ኢየሱስን እንኳን የእሱ በግ ሆነ። አሜን። እነ ሁሌ እላለሁ እናንተ እንድትበሉን አይደለም በግ የሆን ነው። ሃሌሉያ፣ እሱ ነው በግ ያደረገን እና እንደው እርዱኝ እረዳችኋለሁ እንደሚል ትላለ የአገሬ ሰው እና እንረዳዳ ጎበዝ። በጣም በጣም እኮ ነው የሚገርማችሁ። በቃ ሔዋን የመጨረሻ ውድቀቷ የጀመረው conversation የጀመረች ጊዜ conversation የማይሆን አካል ጋር ጀመረች። የማታሸንፉትን አካል እያወቃችሁ መርዝ እያለበት አትወያዩ። ሎሳስ ነው በጣም። አንድ ነገር እንድታውቁ የተፈለገው የሞተውና የተነሳው ጌታ አለ። ትኩረታችሁን እሱ ላይ አድርጉ። ምንም sweet ድምፅ ቢኖረው መጨረሻው ሞት ነው። ምንም የሚጣ ዓለም ይሄ ነው ማለት በጣም sweetest voice አላት። አይዞ ምን ችግር አለ ምናምን። እንደውም እኮ አይገርምም ክፋቱ እንደ እግዚአብሔር እንዳትሆኑ ፈልጎ ነው ይላል። የለም አላላትም እኮ። አንዳንድ ሰዎች እኮ በጣም የሚያስደነግጥ እኮ እግዚአብሔር የለም ሲለን ነው። አይ እንደሱ እንዳትሆኑ ነው ብሎ አይገርም። እንዲህ አይነት ብሎ ተንኮል አለ። ምን አይነት ዘግናኝ ነው በመድኃኒዓለም። የለም አላላት። እንደ እግዚአብሔር እንዳትሆኑ ስለሚያውቅ ነው እንደሱ እንደምትሆኑ ብሎ ካለው ጋር አጣላቸው። ከባዱ ነገር እኮ የለም ኧረ ያናግረናል፣ ድምፁን ሰምተናል ነው የሚሉት ምትለው ኧረ ያወራኛል፣ ማታ ማታ እየመጣ አይደለ መጽሐፉ ነው ከሰዓት በኋላ እየመጣ ድምፁን ያሰማኛል። I know him, he is the one ብላ እኮ ነው የምትለው። ትመልሳለች። ሰው ሊጥላት የሚችልበት መንገድ ቢኖር አለ፣ ግን selfish ነው እግዚአብሔር። ስለ አንቺ ጥሩ አይደለም የሚያስበው። አገኛችሁ? ሰው deceive ያደረጋት ያለው ብሎ ነው የመታት። ያለውን እግዚአብሔርን አጣላት። የለም እስኪላችሁ አትጠብቁ። ያለው እግዚአብሔር ጋር ካጣላችሁ የለም ነገ ትላላችሁ። ህመሙ እዛ ጋር ነው። ተግባባ። ካለው ጋር ካጣላን ነገ የለም እንለዋለን ሰው። ስለዚህ የለምን ከመምታቱ በፊት አለ ግን ለአንተ አያዝንልህም አይወድም የሚል ድምፅ ነው የሚያሰማችሁ። Painful እሱ እኮ ነው። ጸሎትህን አይሰማም። ስታለቅስ enjoy ያደርጋል በሰማይ። አይ በጣም በእውነት አንዳንዴ I just know the deceiving of the enemy። ጠላት ብዙ ጊዜ የሚያደርገን ነገር ስሙኝ በደንብ አድርጋችሁ የኢየሱስ ዋጋ የከፈለ ዋጋ ካልገባችሁ ሰይጣን በዚህ ምድር ነገር ለማታለል በጣም ቀላል ነው የምትሆኑ። ጫማ አልገዛልም ብሎ በጣም ቀላል። ለዚህ ነው በጣም ማድማት ያለብን። ምጮህም ሁልጊዜ የኢየሱስ ጌትነትና አምላክነት የከፈለልን ዋጋ ላይ በጣም ማድማት መቻል አለብን፣ deceive እንዳንደረግ። ከኔ ጋር በጌታ ከኔ ጋር ናችሁ ቅዱሳን አላችሁ።
እዛ ላይ ማድማት አለ። ቀንና ከሌሊት ኢየሱስ ሞቶልኛል፣ እንደ ጅል ሞቶልኛል፣ ሰው ሆኖልኛል፣ በግርግም በጨርቅ ተጠቅልሎ ለእኔ ከድንግልቱ አይገባችሁ። ዝም ብላችሁ በሉት። ዝም ብላ ሞቶልኛል፣ ኢየሱስ ተሰቅሎልኛል፣ በአብ ቀኝ ሆኖ ዝም when you just keep speaking ማለት መንፈስ ቅዱስ ውስጣችሁ ያሰርጸዋል። ልክ ሲያሰርጸው ከዛ በኋላ በላችሁ አልበላችሁ ነግሬያችኋለሁ። የልጄን ሞት ጌታ ባዶ ያደረገብኝ እሱን በማድመቅ ነው። ልጄ እኮ ነው የምላችሁ፣ የገዛ ልጄ ሞቱን እግዚአብሔር ከውስጤ አልነቀለው። ነገር ግን አቅም ያሳጣብኝ እሱ ሲበዛብኝ ነው። ልቤ ውስጥ እየደመቀ ሲሄድ እንዴ ልጅ እየጠፋ ሄድ፣ እየደመቀ ሲሄድ ሚስት እየጠፋ ሄድ፣ እየደመቀ ሲሄድ ልጆች እየጠፉ፣ እየደመቀ ሲሄድ እራሳችሁ ይውላችሁ ጌታ በውስጣችን በበዛ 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 ቁጥር ለነገሮች ያላችሁ value እየቀነሰ እየቀነሰ ለጌታ ያላችሁ ነገር እየጨመረ ከፍ እያለ ይሄዳል። ለዚህ ነው በጣም invest ማድረግ ያለብን remain in me፣ እሱ ጋር መሆን፣ ጌታ ጋር መሆን። ክብር ሁሉ ለኢየሱስ ይሁን። እዛ ጋር ማለት trauma ው አያገኛችሁም። ባለፈው ነግሬያችኋለሁ። የዳዊት ትልቁ አቅም ወዳጆቹ ከድተውት፣ remember, right? እንዲህ 600 ኃያላን ሁለቱ ሚስቶች እየካዱ ሰውየው እግዚአብሔርን ሊፈልግ ሄደ። ኡሪሙና ቱሪሙን አምጡልኝ ልፈልገው ልጠይቀው ብሎ የዛን ጊዜ ከ trauma ው ተላቀቀ። በጣም የሚወዳቸው አንደኛ ነገሥት ምዕራፍ 31 ላይ ትዝ ይላችኋል። 30 31 ላይ የሚገርም ዱላ እኮ ነው የተመታው። የገዛ ወገኖቹ ወንድሞቹ አብረው የተሰደዱ ሊወግሩት ድንጋይ አነሱ። Guess what 30 ከእንደገና ደግሞ ሁለቱ ሚስቶቹ ጲቅላጋ ላይ እኮ ነው ተማርከዋል። ሰውየው ተዝረክርኳል። የመጨረሻ ግራ የሚጋባ ህይወት ላይ ምን አይነት ጀግና ነው! እግዚአብሔር ባለበት ይባርክ። ዳዊት መቼም በአብ እዛ ነው ያለው፣ ገነት ነው ያለው። እግዚአብሔር ይባርከው ዳዊት። ምን አይነት ጤነኛ mind ነው! ዳዊትም ኡሪምና ቱሚሙን አምጡልኝ ብሎ እግዚአብሔር ፊት ሄዶ ልውጣ ብሎ፣ my God, what a heart! በእንዲህ አይነት trauma ጊዜ፣ በእንዲህ አይነት ጭንቀት ጊዜ እግዚአብሔርን ፈለገው ሰውየው። አንተዬ የመጀመሪያ የሚያደርግ ነገር emotional destruction ኑን ይሰበስበዋል። እግዚአብሔር calm ያደርጋል። Disconnect። እግዚአብሔርን መፈለግ ጤንነት ነው guys፣ በተለይ በዚህ ዘመን አይገርማችሁ? የእውነቴን እኮ ነው የምላችሁ። እግዚአብሔርን መፈለግ ሰይጣን በሚችለው በማይችለው ኃይል እያደረገ ያለው ሀብታችሁን አይደለም የሚፈለገው። የጸናችሁ ቀን ሰባት እጥፍ ይመልስላችሁ። ይህን ትንቢት ነው ስሙኝ። ኢዮብ የጸና ጊዜ የተባለው እግዚአብሔር ጋር ነው። ይሁላችሁ ብሎት ብሎ ሲያጣው አለቅም አለ። ሙጭጭ እግዚአብሔር እንደዚህ አለቅም ሲመጡ አለቅም፣ ልጆቹን ውሰደው፣ ጤናዬን ውሰደው፣ ሁሉም ውሰደው ብሎ ሙጭጭ ብሎ አለ። እሱ ግግም ግግም ስደበው አልሰድበውም፣ እግዚአብሔርን አልሰድበውም። ዞሮ መግቢያዬ ነው። ዞሮ መግቢያዬ ነው። አልለቀውም። ህይወት በሱ ነው፣ መገኛዬ ነው፣ ምንጬ ነው። አልለቀውም። እግዚአብሔር ሚስቱ መጣ ስደብ፣ አልሰድበውም፣ አልሰድበውም፣ እግዚአብሔርን አልሰድበውም። ስሚ አላት፣ እኔ የምልሽ እንዴ አላት፣ እንዴት ነው በመከራ ጊዜ የሚሰደበው እሱ? እንዴ አይደረግም። ግግም ሲል እግዚአብሔር አየው ከሰማይ፣ አየው ከሰማይ። በጣም የሚገርም ሚስጥር ልንገራችሁ፣ በጌታ ፍቅር ልንገራችሁ፣ በጣም የሚገርም ነገር ልንገራችሁ። ስሙኝ በደንብ አድርጋችሁ። ሰይጣን ጥሎት የሄደው እግዚአብሔርን ስላልጣለ ነው። እግዚአብሔርን ቢጥል ኖሮ አልቆለት ነበር። የኢዮብ ቤት የሰይጣን መናኸሪያ ይሆን ነበር። አልቻለውም፣ ደረቅ ሆነበት። እንደዚህ ይዞ ነቅነቅ አነታውዛለ እንደዚህ ይዞ አለቅ ባለቅ ብሎ ድርቅ ግግም አለ። ግግም ሲል ለቆት ሄደ። እግዚአብሔርን ለቆ ቢሆን ኖሮ የኢዮብ ቤት የሰይጣን ዙፋን ይሆን ነበረ። Are you with me, guys? ከዛ በኋላ እግዚአብሔር ከከረመ ደግሞ ያጣኸውን በሰባት እጥፍ ታገኘዋለህ። I'm telling you፣ ያጣኸውን ሁሉ እኮ ነው ሚኪሻዬ።
እግዚአብሔር ከከረመ ቤት ያመጣዋል። እንዴ እንደውም ጸልይላቸው ነው የምትባለው። ለነዛ ለሚያባሩ አስሬ ስልክ ለሚደውሉ ጸልይላቸው። Will bless 7 እጥፍ እኮ ነው የሚለው። ለምንድን ነው ቢባል ያከረመው እግዚአብሔር ሁሉን ይስባል። ጌታዬ እንደዚህ አለ፣ እኔ ከፍ ባልኩ ጊዜ ሁሉ ወደ እኔ ይመጣል። ሃሌሉያ ይሰበሰባል። አዩት ጥርስ ንክስ አለቀውም። እግዚአብሔር ይሁን አለቀውም። ንክስ አድርጎ መክረም መሰንበት። እግዚአብሔር እግዚአብሔር በሉ አንድ ጊዜ እግዚአብሔር፣ ሃሌሉያ፣ እግዚአብሔር፣ come on guys፣ እግዚአብሔር ይክረም እሱ በቤታችን። ሃሌሉያ። ሁሉ አደለ እንደዛ ነው ዘማሪያችን። ሁሉ ካንተ ኋላ ካንተ ኋላ ዘምሩት እስኪ ኩካይ ኧረ መድኃኒዓለም።
አይደርስም ግድ የለም ካንተ ኋላ ካንተ ኋላ ሁሉ ይደርሳል ካንተ ኋላ ካንተ ኋላ ሁሉም ይደርሳል ካንተ ኋላ ካንተ ኋላ ባይደርስም ግድ የለም ካንተ ኋላ ካንተ ኋላ
ዋና
ዋና ነገሬ ነህ ነህ ኢየሱሴ ሁሉ ነገሬ ነህ ነህ ኢየሱሴ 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 ኢየሱሴ። አሜን።
ሃሌሉያ፣ ክብር ለኢየሱስ ይሁን። እሱ ዋና ነው። ሰው እግዚአብሔር ወጥቶ ሰይጣን ከገባ ሁሉን ታጣላችሁ። እሱ ከተቀመጠ ግን ሁሉ ይመጣል። ሃሌሉያ፣ ሁሉ ይመጣል፣ ሁሉ ይሳባል። ስለዚህ ኢዮብ የሰባት እጥፍ የተመለሰለት እግዚአብሔር ስለከረመ ሰይጣንን እምቢ ስላለው እዛው የሀብት ጉዳይ ይመጣል ነው የምላችሁ። ሁሉ ያጣችሁት ነገር ሁሉ ይመለሳል። ሃሌሉያ ሃሌሉያ። እሱ ምንጭ ነዋ። ለእስራኤል አላት እኮ እኔ የህይወት ጉድጓድ የሆንኩትን እምቢ አለችኝ አለ። እግዚአብሔር ምንጭ ነው፣ የህይወት ጉድጓድ ነው ጌታ። ሃሌሉያ፣ source ነው እሱ። አሜን አሜን። ሃሌሉያ ሃሌሉያ። Source ነው ጌታ። ጌታ source ነው። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። በህይወቴ እንደዚህ ነው የሆነው። እናቴ ካደችኝ፣ family ዎቹ በጌታ የተነሳ መጨረሻ ላይ ለሽምግልና ተጠራው። ክብር ሁሉ ለኢየሱስ ይሁን። አልለቅም አልኩኝ። ካደው አሉኝ። አልክደውም አልክደውም። እናቴ ጡታን ይዛን የለመነችኝ እንደዚህ ይዛ በጠባው ጡት ይዣለሁ አለችኝ። እንደዚህ አታዋርደን፣ አዋረድከን አለች። እርቃኑ መስቀል ላይ ተሰቅሎ የለም ወይ? ተዋረደልኝ። ኦዮ ተይኝ አልኳት። ክብር ለኢየሱስ ይሆን። ሃሌሉያ። ክብራችን ነው ጌታ፣ ክብራችን ነው ጌታ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክረሙ እሱ ጋር፣ ክረሙ እሱ ጋር። ገገማ ጴንጤ ከተባላችሁ ምንድን ነው ዝም ብለ ኢየሱስ ኢየሱስ ዝም ብላችሁ ያዙት። እነዛው ሰዎች ያመሰግኗችኋል ጽናታችሁን አይተው። ለምን እንደሆነ አላቅም ይህን የምናገረው። አንድ ጊዜ ቻይና ውስጥ የተፈጠረውን ነገር ጉድ ልንገራችሁ። ሰውየው ፓስተሩ ለሁለት ሰዎች ሴቶች ለኮሚኒስቶች ነው ይመሰክርላቸዋል። እህተማሞች ነበሩ ሁለቱም። መስክሮላቸው ከዛ በኋላ ፖሊስ ያዛቸው ማለት ነው። እና እሱን ያዙትና እየደበደቡት እየደበደቡት የለወጥከው ሰው አለ ሲባል ሁለቱ ሴቶቹን ጠቆም ማለት ነው። ራሱ መስክሮ ራሱ መስክሮ ራሱ ጌታን አስቀብሏቸው ጠቆመባቸው። ከዛ በኋላ እነዚህ ሆኖ ሲል ደነገጡ። አንተው መስክረህልን፣ አንተው ኢየሱስን ነግረህን አሉት። ለምንድን ነው የጠቀሟቸው? እሱ እነሱን ካሳየን አንተን እንለቅሃለን አላቸው። ለዛ ነው እነዛን ራሱ መስክሮ ያመጣቸውን። ከዛ guess what እንደዚህ ነው እነሱ የቆሙት እና የኮሚኒስት ወታደር ከኋላ ቆሟል እና እንደዚህ አላቸው፣ እንግዲህ እንደ ካድክ የምናቀው ግንባራቸውን በላሉት። ከዛ መተኮስ ሲጀምር እንዲህ ሲተኩስ ከኋላ የእሱን ግንባር መቱት።
አንተ ያስተማርከውን ጋር ጸንተህ ያልቆምክ ለኮሚኒስቱ አትቆምም አሉት። አገርም አቋም የሌለህ ነህ፣ አትጠቅምም አሉት። Are you with me, guys? ሰይጣን ሊቀበላችሁ አይደለም ካዱ ሚላችሁ፣ ኢየሱስን ሊወስደው ነው። አንዳንድ የሚመስለን ኢየሱስን ክደሽ አግቢኝ የሚሏችሁ ሰዎች፣ ኢየሱስን ክደህ አግባኝ የሚሏችሁ ሰዎች እመኑኝ ከካዳችሁ በኋላ ከሃዲ እንደሆናችሁ ይነግሯችኋል። እራሳቸው አትጠቅሙም ነው የሚሏችሁ። ስለ ፍቅር ብዬ ነው የምትሉት፣ ስለ ሰው ስለ ገንዘብ ብዬ የምትክዱት፣ እመኑኝ የካዳችሁለት ነገር መልሶ ይይዛችኋል። ዋጋው ክፉ ነው። ኢየሱስ ይሻላችኋል። አጥብቃችሁ ያዙት። ስለዚህ አሁን ስሙኝማ፣ በጣም የሚገርመው ነገር ሰይጣን እናንተን ከያዘ ቤታችሁ መግባቱ አይቀርም። ለምንድን ነው በሉኝ። እሷን ካበላ በኋላ ሰጠችው ይላል። አያበቃም፣ በጣም አያበቃም። ምን አለ ሔዋንን አብልቶ ቢገላግላት። ሰጠችው ይላል መጽሐፉ። አንድ ከነካ ሊገባ ነው፣ በር ነው የሚፈልገው። ከዛ በኋላ የሮሜ ጸሐፊ ጳውሎስ እንደነገረን ከሆነ ኃጢአት በአንዱ በአዳም በኩል ወደ ዓለም ገባ ይለናል። So he just entered the world፣ ገባ። Access ነው የሚፈልገው። ሔዋን ከተገኘች አዳም ይገኛል። አዳም ከተገኘ ፕላኔቱ ይገኛል። እሾህና አሜኬላ እንዳለ ዝብርቅርቁን አወጣው ምድርን ማለት ነው። It's just one way ማለት one way to enter። አንድ ቦታ ነው የተፈለገው። አንዱን ከዘጋችሁ generation ኣችሁን ትዘጋላችሁ ማለት ነው። አንድ ቦታ ከዘጋችሁ ትውልዳችሁ ላይ ሊገባ ያለውን በር ትዘጋላችሁ። ባለፈው ነግሬያችኋለሁ። አልፈታም ማለት ወደ ትውልዴ ፍችን አላስገባም ብሎ በር መዝጋት ነው ብያችኋለሁ። If you remember አይደለ? ያለ መፍታት ማለት ጠንካራ መሆን ብቻ አይደለም። እግዚአብሔርን መፍራት ብቻ አይደለም። ትውልዳችሁ ከሚያስገባው የፍቺ በሮች፣ የፍቺ አጋንንቶች ልጆቼ አይፈቱም። እነዚህ የወለድኳቸው ልጆችን አላስገባም። Entrance door ኡን ነው የምትዘጉት። Are you serious? እዩ እስቲ አሁን በሮቻችሁን እዩ። መዓት ቤተሰቦች የፈቱ ብትመለከቱ የገባው በሆነ አካል በኩል ነው። አያት ወይም ቅድመ አያት በኩል የገባው በር ስታዩ pattern ኡ የተደጋገመ ሆኖ በር ተከፍቷል። የሆነ ሰው ለጥጦ ከፍቶታል። ብም አድርጎ አንቺ ምን ታመጫለሽ ብሎ ከፍቶ አስገብቶታል። ከዛ በኋላ ጠብ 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 እያለ አያቴ ቅድመ አያቴ ፈቷል፣ አያቴ ፈቷል፣ አባቴ ፈቷል ምናምን። አንዴ ነግሬያቸዋለሁ። እኔ ትዳሬን ያልፈታሁት ሚስቴን ስለምወዳት ሳይሆን ኢየሱስን ስለምወደው ነው። ልጆቼ እንዳይፈቱ ብዬ ነው በትዳሬ የቆምኩት። ስለ እኔ ነው ማወራላችሁ፣ ተረት አይደለም። ከእኔ ጋር ናችሁ። የሆነ ቦታ ላይ መንፈሳዊ ዓለም ሲበራልኝ አልኩኝ፣ አልሰጣቸውም፣ እዘጋዋለሁ፣ እዘጋዋለሁ በሉ አንዴ፣ come on፣ እዘጋዋለሁ በሉ፣ እዘጋዋለሁ በጌታ በኢየሱስ ስምና ስልጣን። የሆነ ቦታ ላይ መዝጋት፣ አመፅን የሆነ ቦታ ላይ መዝጋት አለብን። ክፋትን የሆነ ቦታ ላይ no፣ እኔ ዘጋዋለሁ። So አሁን እናንተም ይመስላችሁ በቃ በጣም እየተቀደሳችሁ የተባረካችሁ ምናምን፣ no, just is a door፣ በር ነው፣ አልከፍተውም። Brother፣ ሔዋን ከፈተችዋ። ይሄ ክፉ ተምዘግዝጎ ነው የገባው። ታዲያ የቀረሽ አካል አለ። ምክንያቱም እሷ ስስ ብልት አላት፣ ስስ ብልት አላት እንደ እግዚአብሔር የመሆን ፍላጎት። አዳምዬ ደግሞ ስስ ብልቱ ሚስቱን የመስማት ነው። ምክንያቱም እግዚአብሔር ሲመጣበት ምንድን ነው ያለው? የሚስትህን ቃል ለምን ሰማህ አለው እንጂ የሰይጣንን አላለው። ለሰይጣን አዳም ጆሮ ዝግ ነው። የአዳም weakness ሚስቱ ነበረች። አገኛች። ሁሌ በር ነው የሚፈልገው የምትሸነፉበትን ማለት ነው እንጂ በአዳም ለምን አይገባም ነበረ ሰውየው። የአዳም weakness ኡ እግዚአብሔርን መውደድ ነው። ክብር ሁሉ ለኢየሱስ ይሁን። እዛ ጋ ነው ሰውየው የሚጣበቅ። ይህ ግን ሚስቱ ጋር ስትመጣው ሰውየው የሳሳ መሆኑን የምታውቁት የሚስትህን ድምፅ ለምን ሰማህ ነው ያለው እግዚአብሔር ሲመጣበት። ለምን ሰማህ ካለ የአዳም ጆሮ ሁሉ የሚከፈተው ለ honey ነው። ለ honey bunny ነው ጆሮ የሚከፈተው። ከኔ ጋር ናችሁ? ከኔ ጋር ናችሁ? የእሷ ደግሞ የሚከፈተው ጆሮ ለሰይጣንዬ ነው። ምን የሚል እንደ እግዚአብሔር ትሆኛለሽ የሚል ድምፅ በጣም ያው እህቶችዬ famous ትወዱ የለ እህቶች አለም አይደል? ጠንከር ያለ ብረት መዝጊያ ምናምን ምናምን። ልጅቷ ለካ ክፍትፍቷ የወጣው እዛ ጋር አገኛ። እዛ ጋር ሲገባ ሰውየው የሚገባበት ተገኘ። እዛ ጋር ገባ ማለት ከዛ የ nature ደግሞ የ cosmo ገዢ ደግሞ የሰው ልጅ ነበር አይደል? ዓለም እግዚአብሔር ሰማይና ምድርን ፈጠረ፣ ምድርን ግን ለሰው ልጆች ነው የሰጣት። ገባለታ፣ ነጠቀው። በአዳም በኩል ተንዘግዝጎ ገባ። በር ነው የሚፈልገው። ልክ ኢየሱስ ministry ውስጥ በይሁዳ እንደገባ ማለት ነው። ሲፈለግ የከፈተ የለም በር፣ ሁሉም ዝግ ነው በራቸው። ፖለቲከኛ አለ፣ የፖለቲካ ችግር ነው ያለበት፣ ሌላ ችግር የለበት። ሁሉም ሲከፈት የስልጣን ምናምን የበር ችግር ሲፈለግ ማተገኘ ይሁዳ በሩ እንዲ ሲያየው ከፍቷል። ሲያየው ከፍቷል። መጀመሪያ ማኑ አስነካው? ዮሐንስ 13 ላይ አሰረቀው፣ ሐሳብ ጨምሮበት አሰረቀው። ሲያየው ነገርየው በደንብ ነው ለጥጦ ከፈተው። ማለት ከፈት ሲያደርግ ለምን በ30 ዲናር አሸጠውም አለው ማለት አገኘው ማለት ገባበት ይላል መጽሐፉ ሲናገር፣ እንደዛ ነው የሚለው 13 ላይ መጀመሪያ ሐሳብ ጨመረበት ይላል በአስቆሮቱ ይሁዳ ላይ፣ ሁለተኛ ላይ ገባበት ይላል። አያችሁ፣ entrance ይፈልጋል to destroy the ministry of Christ። ህይወቱን ከጫወታ ውጭ ለማብላት በር እየፈለገ ሲፈልግ ብር የሚወድ ተገኘ። ምክንያቱም ብር ካለ ይሸጣል። በጣም easy ነው። ዋና ዋጋ ያውጣ እንጂ ወንድሞችን አሳልፎ መስጠት። እሺ ልመለስ ተመለስ አሊ ትላለ ከትራማ። ከዛ በኋላ ሰውየው በጣም ኢየሱስም በ30 ዲናር ጆሮን አለው። ለምንድን ነው ይባል እሱ 24/7 የሚያስበው መሬት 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 መግዛት እያለ፣ መሬት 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 እያለ። ታዲያ መሬት ከፈለግኩ ዋጋ የሚያወጣው አንድ አካል አለ። ውድ ዕቃ ይዘህ ማነው ሲባል ኢየሱስ። የኢየሱስ ሕይወት ያልገባው የከፈተው በር በሚያሳዝን ሁኔታ የህይወትን ራስ አሳልፎ ሰጠ ማለት he don't care። በነገራችን ላይ የምትወዱት ነገር ኢየሱስን ያሸጣቸዋል። ያሸጣል። ምንም ቁጭ ብለህ ትደራደራለህ። ቁጭ ብለህ ስንት ነው በዚያ ኧረ ተው የህይወትን ከሆነ ሰው ነገርየው ስለሚጠላው አይደለም፣ በጣም ስለሚወድ ገንዘብ ዋጋው በለጠበት ማለት ይህ። ለዚህ ነው እኮ ጌታ በደንብ ስሙኝ ይህንን ነገር፣ ከምንታዘዘው ይልቅ የምናፈቅረው ፍቅር ይበልጣል። ምክንያቱም በፍቅር ውስጥ ድካም ሊኖር ይችላል። አንዳንዴ ግን hypocrite እንሆናለን። የታዘዝን መስለን ልባችን ግን ጌታን አይወድም። የታዘዝን የሚመስለው ሰው እንዳያስከፋን ነው። ስለ ሰው ነው የምንታዘዘው። የሃይማኖት መልክ ይዘን ሰው ሲያያችሁ በጣም እግዚአብሔር የሚታዘዝ ልባችሁ ግን ጠማማ። እምቢ እያላችሁ መታዘዝ ጌታ ጥሩ እንደሆነ አስተምሮናል። You see how እንዴት enemy በር እንደሚፈልግ ማለት። Okay ገባ፣ በሂዋን ገባ አደለ? በነገራችን ላይ መንገዱ ረጅም ነው። ሰይጣን የ100 ዓመት ስለሚያቅድ እሱ በጣም የ1000 ዓመት ሁሉ ያቅዳል። የገባው በመጀመሪያ በእባብ በኩል ነው አይደል? በር በርን የፈልገው እግዚአብሔር ከፈጠረው ፍጥረት እባብ ተንኮለኛ ነው ሲባል በር አገኘ ማለት ነው። በተንኮሉ ገባበት። ከዛ በኋላ ሔዋን ደግሞ ክብር ትፈልጋለች። መክብብ ላይ እንዳለ እግዚአብሔር መልካምና በጎ አድርጎ ፈጠረው፣ ሰው ልጆች ግን ለራሳቸው ብልሃትን ፈለጉ ይላል። ተገኘች ማለት ሔዋን ተገኘች። ከዛ ሔዋን ስትገኝ አዳም ተገኘ። አዳም ሲገኝ ፍጥረት ተገኘ ማለት you see እንዴት እንደመጣ ሁሌ በር ነው የሚፈልግ እያሸተተ። ለዚህ ነው የእግዚአብሔር ልጅ ነው በሩን የዘጋበት። እንዲህ አለው፣ ይህን ድንጋይ ዳቦ አድርግ ሲለው የሰው ልጅ በእንጀራ ብቻ አይኖርም ተብሎ ተጽፏል። ግጥም በሩን ዘጋበት። እስኪ አሜን በሏል። ራስን ወርውር መላእክቶችን ይልክልሃል ሲል ጌታ አምላክን አትፈታተን ተጽፎ ግርግም አድርጎ በሩን ዘጋበት። ሃሌሉያ። እና በአይነ ጥቀሻ ከፈተለትና እነዚህን ሁሉ ለምወዳቸው ሰጣለው እና ወድቀህ ብትሰግድልኝ ሲል ለጌታ ለአምላክ ብቻ ተብሎ ስገድ ተብሎ ተጽፏል። ግጥም አድርጎ ሲዘጋ ለጊዜው ጥሎት ሄደ ይላል። የሚገባበት አጣ። ለጊዜው ጥሎት ሄደ። ምክንያት እስኪያገኝበት መግቢያ ሲያጣ ጥሎት ሄደ። አንዳንዴ በኢየሱስ ስም ብለህ ከምትቃወመው እምቢ ብለህ ዝጋ በሩ።
ከኔ ጋር ናቸው። በኢየሱስ ስም ብለህ ከምዘጋው በር ይልቅ እምቢ ብለህ የምዘጋው በር የተቀረቀረ ይሆናል፣ የታሸገ ይሆናል። በኢየሱስ ስም ስትለው ፈርቶ ሄድና ሊመጣ ስለሚችል ማለት ነው። በህይወት የምትቃወም ግን እንደቀረ ይቀራል። ተደማመጥ። ስለዚህ የገባው የበጠበጠውን ነገር በጣም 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 የሚገርመኝን ነገር ልንገራቸው። Okay ኩካ ያለሽ?
አለ።
Awesome፣ እየጠጣሽ።
እሺ። ቁጥር 6፣ ሴቲቱም የዛፉ ፍሬ ለመብላት
አይ እንትን አዎ፣ እሺ፣ ቀጥዩ ቀጥዩ።
ሴቲቱም የዛፉ ፍሬ ለመብል መልካም፣ ለዓይን የሚያስደስትና ጥበብንም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች። ከእርሷም ጋር ለነበረው ለባሏ ሰጠችው፣ እርሱም በላ። የሁለቱም ዓይኖች ተከፈቱ፣ ራቁታቸውን መሆናቸውን ተገነዘቡ። ስለዚህ የበለስ ቅጠል ሰፍተው አገለደሙ። ቀኑ መሸትሸት ሲል እግዚአብሔር አምላክ በአትክልቱ ስፍራ ሲመላለስ አዳምና ሔዋን፣ እግዚአብሔር አምላክ ግን አዳምን ጠርቶ የት ነህ አለው። አዳምም ድምፅህን በአትክልቱ ስፍራ ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸኩም ብሎ መለሰ።
አይገርምም? አይገርምም guys? ከ7 እንዲህ ይላል። 7 ላይ የሁለቱም አይኖች ተከፈቱ። የስንቱ? የሁለቱም። የበሉት በተራ በተራ ነው የተከፈተው። ሁለቱም አንድ ላይ ነው አይናቸው። የሁለቱም አይኖች ተከፈቱ። እስኪ የሁለቱም አይኖች ተከፈቱ በሉ። እዚህ ጋር ነው በጣም የሚገርም ነገር ነግራቸዋል። የሁለቱም አይኖች ተከፈቱ። የሁለቱም አይኖች የተከፈቱት ለክፋት ነው። አሁን ሰይጣን የበጠበጠውን ነገር ተመልከቱ። የመጀመሪያው ነገር ያየው የሁለቱም አይኖች ተከፈቱ፣ እነርሱም እርቃናቸውን እንደሆኑ አወቁ። የፍሬው ውጤት ነው እርቃንን የሚያሳየው። ልድገመው። የመብላቱ ውጤት ነው እርቃናቸውን እንደሆነ ያሳይ። You see፣ አሁን ያመጣው ነገር marriage ኡን መበጥበጥ የጀመረው ሁለቱን እንዳይስማሙ ባለማድረግ ሳይሆን ከእግዚአብሔር በማሳመፅ ነው። የሁለቱም አይኖች ተከፈቱ ብሎ የሚለው ስሙ ይውላችሁ እንዲህ ይላል። የሁለቱም አይኖች ተከፈቱ፣ እነርሱም እርቃናቸውን እንደሆኑ አወቁ። የበለስንም ቅጠል ወስደው በራሳቸው አለገደሙ። ቤቱ መበጥበጥ የጀመረው ገና በማለዳው psychological problem ስላለባቸው አይደለም። Economy crisis ስለገባ አይደለም። የገባ አንድ ዓለም ስላለ ነው። You see፣ አሁን አንዳንዴ የነገሩን የችግሩን ምንጭ አይደለም የምንፈልገው፣ ፍሬውን ነው የምናየው። መከፈቱ ላይ ነው deal እያደረግን ያለ ነው። You see፣ አሁን መሄድ ያለበት እርቃንን መሸፈን ሳይሆን እርቃን ያመጣውን አካል መፈለግ ነው ያለበት፣ የችግሩን source። ሰዎቹ እርቃናቸው መሆንን ሲያውቁ የመጀመሪያ mind ኣቸው ላይ የመጣው already ከእግዚአብሔር ውጭ ስትወጡ እራሳችሁን የምትደብቁበት ዓለም ትፈልጋላችሁ። እርቃናቸውን መሆናቸውን አውቀው ምን አሉ ይላል፣ አገለደሙ፣ ተደበቁ። እንዲህ መፈለግ ያለበት እኮ እርቃን ያመጣውን ነገር ነው። እርቃን የፈጠረውን ነገር ነው መፈለግ ያለበት። You see, human ከእግዚአብሔር ሲወጣ በሚያስፈራ ሁኔታ ለራሱ መፍትሄ ነው የሚፈልገው። አያሳዝንም guys? That's what ኢኩ practical life ኣችን ነው። እርቃናቸውንም መሆናቸውን አወቁ፣ ንስሐ ገቡ አይደለም የሚለው። እርቃናቸውን መሆናቸውን አወቁ፣ ቅጠል አገለደሙ ነው የሚለው። አይ እርቃናቸው መሆናቸው ቅጠል አገለደሙ። ፍጥነታቸው፣ እረ ፍጥነት! ሰው አይኑ ሲከፈት ፍጥነቱ የእውነቴን እኮ ነው የምላችሁ። ከእግዚአብሔር ስትወጡ የመጨረሻ የዝናብ መጥረጊያ ነው የምትሆኑት። ጧ ጧ ጧ ጧ ጧ አይደል ሚኪ?
ሶስት ስድስት እኔ ዞርኩ አይደል? ማያውቅ አለ? ዲሲ ቨርጂኒያ አይደለ? ኤምዲ ማን ነው እዚህ ላይ ያላወቀ ሰው የለም። እንትና እናውቀዋለን፣ ዲጄ ነበርኩ አውቀዋለሁ፣ እንትን ነበርኩ አውቀዋለሁ። እማያውቀ ሰው የለም። አገኘችው how the enemy ይውላችሁ። እግዚአብሔር የነካቸው ሰዎች ምልክቱ የተረጋጉ ናቸው። አይቅበዘበዙ፣ አይናቸው ላይ እረፍት ታያላችሁ። ሃሌሉያ። እግዚአብሔር የነካቸው ሰዎች ያረፉ ናቸው። በጣም you can sense the rest ማለት ነው። በጣም እረፍት ታዩባቸዋላችሁ። አዳምና ሔዋን ቅጠል አገለደሙ ይላል ወዲያው። ወይ መድኃኔዓለም እንዴት brilliant እንደሆኑ ነግሬያቸዋለሁ። Fashion industry የጀመረው ሰው ከወደቀ በኋላ ነው። Fashion industry መማር አያስፈልግም። አንተ የወንድ ለወንድ ልብስ ለመስፋት ምንም አያስፈልግም። ደም ውስጥ አለ። ምንም አሁን ቆይ በመድኃኔዓለም fashion industry ሁኔታቸው በጣም እኮ የተማርክ መሆን አይጠበቅብም። እንደዛ ብትንትኑ ልብስ ለመስፋት ማለት ነው። እብድ መሆን ብቻ ነው የሚጠበቅብህ። የፋሽኑን ዓለም ካያችሁት you don't have to be smart። የወደቅ እኛ በጣም clever የሆኑ ይመስለናል። አንተ ምን አይነት ኃይለኛ ዲዛይን ነው ስትል ልብስና እንትን ሰፍተው ለበሱ ይላል እኮ። እግዚአብሔር አላስተማራቸውም፣ አሳያቸዋለሁ። እግዚአብሔር አላስተማራቸውም designing። ሁልጊዜ ሰው የእግዚአብሔርን ሕልውና ካጣ brain ኑ ያንን የሚተካ ነገር ለመስራት brilliant ያደረገው ከእግዚአብሔር መውጣቱ በጣም smart ያደረገው። እግዚአብሔር ሲመልሳችሁ የመጀመሪያ የሚያደርጋችሁ ነገር የሞኝ የሚመስል በእርሱ ላይ መታመን ብቻ። እግዚአብሔር ምን አለ የሚል ሰው ጅል አይመስልም ስታዩት እራሱ እግዚአብሔር ምን አለ እዩት እስቲ፣ ገገማ ነው የሚመስል አረ። ለዚህ እኮ ነው ያው የሚሰሩብን። ምን ዝም እግዚአብሔር ይጸልያል፣ ያለቅሳል። ገገማ ዝም ያለ ጅን ነው። ሁሌ እግዚአብሔር ምን አለ እንጸልይ፣ እናንብብ አደለ? መጽሐፍ ከኋላችሁ ከደረደራችሁ ደግሞ ኦ ጠብቅ፣ ተጠንቀቅ ትባል። You became genius። አይገርምም? ለበሱ ይላል ሰፍቶ ቤቱን በጠበጠው። በነገራችን ላይ ለእርቃናቸው እንጂ መፍትሄ ያመጡት ለነፍሳቸው እርቃትነት ምንም መፍትሄ ሊያመጡ አይችሉም። አፍረተ ስጋ ልሸፍን ትችላለህ። አፍረተ ነፍስን ግን በምንም አሸፍን፣ በምንም ነው። አያሳዝን? በጣም የሚገርም ነገር አሳያቸዋል። እግዚአብሔር የተባረከ ይሁን። ቅጠል አገደኝ ለተፈጠረባቸው crisis የተፈለገው ቅጠል ነው። ይህን ተናግሬ ልጨርስ፣ አላብዛባችሁ። ቁጥር 20 ላይ ተመልከቱ። ኩካዬ ካለች ቁጥር 20 ላይ።
እሺ። አዳምም የሕያዋን ሁሉ እናት ናትና ሚስቱን ሔዋን ብሎ ጠራት። እግዚአብሔር አምላክ ከቆዳ ልብስ አዘጋጅቶ አዳምንና ሚስቱን አለበሳቸው።
ኢየሱስ ጌታ ነው። ድገሚ አሁንም እሱ።
አዳምም የሕያዋን ሁሉ እናት ናትና ሚስቱን ሔዋን ብሎ ጠራት። እግዚአብሔር አምላክ ከቆዳ ልብስ አዘጋጅቶ አዳምንና ሚስቱን አለበሳቸው።
ድገሚ ኩካዬ በጌታ።
አዳምም የሕያዋን ሁሉ እናት ናትና ሚስቱን ሔዋን ብሎ ጠራት። እግዚአብሔር አምላክ ከቆዳ ልብስ አዘጋጅቶ አዳምንና ሚስቱን አለበሳቸው።
It's mind blow ለእኔ። So ስሙኝ በደንብ አድርጋችሁ። እግዚአብሔርን ሸሽተውታል። እርቃናቸው መሆኑን አወቁ፣ ተፋፈሩ። ምን ሆነ ነው የተደበቅከው አለው። የሰጠኝ ሴት ናት ብሎ አለው ማለት ነው። በቃ ቤቱ ተበጥብጧል። Okay፣ ቤቱ የተበጠበጠው የሴክስ ችግር አይደለም፣ የኢኮኖሚ ችግር አይደለም፣ የመናበብ ችግር አይደለም።
የትዳሩ ትልቁ ችግር መናናቅ የመጣው፣ ያለ መቀባበል የመጣው ከተበላው ፍሬ ነው እንጂ psychological problem አይደለም ቤቱ የፈጠረበት። የዘንድሮ ትዳር አስተማሪዎች ብትሰሙኝ ጥሩ ነው፣ በደንብ አድርጋችሁ። So ቤቱ ውስጥ የተፈጠሩ any problem ኦችን ያመጣው ችግር ምንድን ነው ቢባል ቤቱን ያመጣው የአይን መከፈት የተበላው ፍሬ ነው። ቤት ውስጥ destruction ያመጣ። እግዚአብሔር ለዘላለም የተባረከ ይሁን። So እቺ የሰጠኝ ሴት ናት ብሎ ሲል ለቤቱ መፍትሄ ሚስት መቀየር አይደለም፣ ቁርበት ማልበስ ነው። You see፣ እግዚአብሔር ባለው በትዳሩ ላይ፣ በፈጠረው ፍጥረት ላይ፣ ባቀደው እቅድ ላይ plan B ብሎ ነገር የለም፣ solution እንጂ። እግዚአብሔር አንዴ የሰው ልጅ ከፈጠረው በኋላ በውድቀቱ ያመጣለት መድኃኒት ብሎ ኢየሱስን እንጂ plan B የለው፣ በፍጹም የለውም። ፍጥረትን ለማስተካከል እግዚአብሔር የሚጠቀመው ምንም ነገር የለም። መጽሐፉ ሲናገር እንዲህ ይላል፣ ቅጠል አገልድመው ለበሱ ይላል። እግዚአብሔር ግን፣ ሃሌሉያ ሃሌሉያ፣ ለዚህ ቤት መፍትሄ የሚሆነው ነገር ቅጠሉ ሳይሆን ከራሱ የተሰራ ዲዛይን አለ። አለበሳቸው ይላል። ሃሌሉያ። አለበስ፣ በልካቸው የተሰፋ፣ በአብ የተሰራ የታረደ አንድ በግ አለ። ሃሌሉያ ሃሌ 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 ሃሌሉያ። ያንን ቤት ይኸው ስሙ በደንብ አድርጋችሁ። ያ ቤት ምክር አይደለም የሚያስፈልገው ለተፈጠረባቸው ነገር። ስሙኝማ፣ 30 ደቂቃ ምክር አይደለም የተሰጣቸው። ቤታችሁን እንዲህ አስተዳድሩ እንዲህ ሁኑ ብሎ የገባው ኃጢአት ነው መውጣት ያለበት ኃጢአት እንጂ መደረግ ያለበት ምክር አይደለም። በዛ ቤት ምክር አይደለም የሚያስፈልጋቸው። ትዳሩ መቆም ካለበት፣ ቤቱ መቆም ካለበት እግዚአብሔር ያዘጋጀው ልብስ አለ በሰማይ። ሌላው ራይ ሃሌሉያ። ለዚህ ነው እግዚአብሔር በዚህ ፍጥረት ውስጥ ሌላ መፍትሄ የለውም። Father help us፣ የለውም። እግዚአብሔር ምንም መፍትሄ አላስቀመጠም። አሜን። Marriage የሚስተካከለው ኢየሱስን በማስገባት ብቻ ነው። እነሱም ቅጠል አገለደሙ ይላል፣ እግዚአብሔር ደግሞ ቁርበት አለበሳቸው። ቤቱ የሚያስፈልገው በጉ ነው። ቤቱ የሚያስፈልገው በጉ ነው። ቅጠልህን አራግፈህ ጣለው። ከጥቂት ጊዜ በኋላ ይደርቃል። እሱ ቅጠል ይደርቃል። ፀሐይ እስኪመታው ነው የከረመው ላይህ ላይ። Come on guys, come on, come on። የቆየው ቅጠሉ ትንሽዬ እስክትንቀሳቀስ ነው። ከወጣ በኋላ እሱ ቅጠል የሃይማኖት ቅጠል፣ የሰው ቅጠል፣ psychological ቅጠል፣ የኢኮኖሚ ቅጠል፣ ኢየሱስን center ያላደረገ ሁሉ ቅጠል ነው። አንድ ቀን ይበላል ነው የምልህ። የወጣው ሐሩር በጣም ጠንካራ ነው። የወጣው ፀሐይ በጣም ጠንካራ ነው። ቅጠል ለብሰ ምድር ተመቷል። ምድር ተመቷል ነው የምልህ። እሾክና አሜከላ እያበቀለን ያለው ጠራራ ነው። ፀሐዩ በጣም ከፍተኛ ነውና የሚያስፈልግ ነገር እግዚአብሔር ያረደው ያዘጋጀው አንድ ልብስ አለ። አንድ ልብስ አለ። አንድ ልብስ አለ። ልታልፍበትም ኢየሱስ እንደዚህ አለ፣ ደስ አለኝ። እንዲህ አለ፣ መና የበላ ሁሉ ርቦታል አልገባም አለ። ዮሐንስ ምዕራፍ 6 ላይ እንደዚህ አለ ጌታ፣ እኔን የበላ የዘላለም ሕይወት አለው አለ። ይገባል። ያንን 40 ዓመት ምድረ በዳ ሰንጥቀ ለመሄድ ካስፈለገ የሚያስፈልግህ መናው ሳይሆን ራሱ ከሰማይ የወረደው እንጀራ የሆነው ኢየሱስ ነው። እና ሁሌ ሳስብ ልቤ ይሞቃል። ይህንን ቃል ሳስበው እግዚአብሔርም ቁርበት አለበሳቸው። ገና በማለዳ ለፍጥረት መፍትሄ አድርጎ ያዘጋጀው የት ይረደው የት ይረደው አናቅም፣ ብቻ ቁርበት ተዘጋጅቷል።
አይ በሰማይ እልቫኒያ ታራሃሽባ። እኔ ምን በኬታ መጣ ብትለኝ አንድ ነገር ጀባ ልበልህ በእስላምኛ። ይኸውልህ በዘፍጥረት መጽሐፍ ላይ እንደዚህ ይላል፣ እግዚአብሔርን በግ አዘጋጅቶ ነበርና አብርሃም እጅህን እንዳዘረጋበት ብሎ ለካ በር ተዘጋ። ዓለም ከመፈጠሩ አስቀድሞ በጉ ስለ እኛ ታርዷል ይለናል ዮሐንስ። ታርዷል፣ ተዘጋጅቷል። በጉ አብጋ አለ በጉ። ሃሌሉያ! በጉ አለ ነው የምልህ፣ በጉ አለ፣ ተዘጋጅቷል። በማለዳ በጉ ተዘጋጅቷል። እና እኔም የምልህ ለኃጢአት መድኃኒት ብቻ ሳይሆን ለትዳር መሰንበት የሚያስፈልግ የበጉ ቆዳ ነው ብዬ የምስራች ልነግርህ ነው የመጣው ዛሬ። እስቲ አሜን ብል አይገርምም? የትዳር አማካሪ ቢሆን እዛ ጋር ቤቱ ሲበጠበጥ እስቲ 30 30 ደቂቃ ተናገሩ፣ ምንድን ነው የተፈጠረው? እሷም ትላለች እኔ ማለት ቤታችን ሰላም ነበረ፣ እሺ፣ እና ከዛ በኋላ ምናምን ነው የምትለው አይደለ? ሌላ ምን ነገር አለ? እና እሱ መጣ፣ እኔ ምን አውቃለሁ፣ በሰላም ልሸቅል ቤርኩበት ጊዜ ቤቱ በጣም ኃይለኛ ድግስ ደግሳ ጠበቀችኝ። እኔ ኬት እንዳመጣችው ድግሱንም እኔ አላቀረብኩም። ኬት እንዳመጣች አለ ቤቱ ሲፋጭ አስቡት። ምግብ እሷ ያመጣችው ምግቡ እና ቤቱን በቃ በጣም ምን አለች፣ ጠረጴዛው ሞልቶ አገኘው። እናማ ምን አውቃለሁ ሚስቴ አይደለች ወይ መች ክፋት ታስባለች ብዬ አስባለሁ። ቁጭ በል አዳም እያለችኝ እሺ አልኳት፣ ታጠባለችኝ እሺ አልኳት። ከዛ ቁጭ ብለን በላን። ስበላ ቤቱ ከብፌ በኋላ ጦርነት ተፈጥሯል። Friend አይን ተከፍቶ ትሪ መወርወር ጀምሯል ማለት ነው። አተራመሰው። ከብፌ በኋላ ቤቱ ነዷል። እና የ psychologist አስተማሪው የትዳር አስተማሪ ቆይ ተረጋጉ እስቲ አንተም ደግሞ አንቺም ተናገሪ ይላል። እኔ ምን አውቃለሁ? እኔ እሱ ብቻ ነው የሚለፋው፣ እሱ ብቻ ነው የሚለፋው፣ እሱ ነው የሚያመጣው ገንዘብ። እኔም ደግሞ ምን አለ contribute ላድርግ ብዬ ወይ መድኃኒዓለም ቤቱ እንዳይበጠበጥ ፈልጌ አመጣው ብላ ታርፋለች። ከዛ ቤቱ ሲነድ ተመልከቱ። እና የቤቱ ጌታ እኔ አይደለው ድሮም አንቺ ማሰሪያ ያለሽ ሞት አመጣሽ ብሎ ቤቱ brother መቃዲሾ ነው የሚሆነው። እና እግዚአብሔር የዘላለም አምላክ ሁለቱን ሲገላገላችሁ ግድ የላችሁም ቅጠላችሁን አስወግዱና በእኔ ዘንድ የተዘጋጀ ቁርበት አለ። ውይ! ትዳሩን ለማደስ ከተፈለገ እግዚአብሔር ያረደውን ያንን በግ በልቶ ደሙን ለሱ ሰጥቶ ቁርበቱን መልበስ ቤቱን ጸጥ ረጭ ያደርገዋል። በጌታ አጠገባችሁ ሆን አነቄውላ ነው። አሜን በሉ ማላችሁ። ቤቱን ጸጥ ያደረገው የእግዚአብሔር በግ ነው። በጌታ አሜን በሉ። አሜን።